አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች መልእክተኛውም ዓለይሂ ሰላቱ ወሰላም በበርካታ አስተምህሮቶቻቸው አላህ ከፍጥረተ ዓለሙ ውጭና የበላይ መሆኑን በቀጥተኛና በተዘዋዋሪ ንግግሮች አስተምረዋል። በዚህም የተነሳ ይህንን እውነታ የሰሓቦች ትውልድ ሙሉ ለሙሉ ተቀብሎት ለሚቀጥለው ተተኪ ትውልድ አስተላልፏል። እናም በዚህ ርዕስ ላይ ሊነሳ የሚችል ምንም አይነት ውዝግብ የለም። ሙሳ ዓለይሂ ሰላም እምነታቸውን አስተላልፈዋል። ዳዕዋ ሲያደርጉ አላህ የበላይ መሆኑን ተናግረዋል ማለት ነው። አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን ስላስተማሩ እሱ ደግሞ አልቀበልም ብሎ ስላስተባበለ ይህንን ይበልጥ ለማረጋገጥ ሰገነት ላይ ወጥቼ አያለዋል። ይህንን ያደረገው ለምንድን ነው? ይህን ጥያቄ የሚጠይቃችሁ አንዳንድ ምስኪኖች ፊርዓውን እኮ አላህ የበላይ ነው ብሎ ነው የሚያምነው፣ ስለዚህ እናንተም አላህ ከአርሽ በላይ ነው ካላችሁ የፊርዓውንን መንገድ ተከተላችሁ ማለት ነው ይላሉ። መቼም አእምሮውን በደንብ የሚያሰራ ሰው እንደዚህ አይልም። ምክንያቱም ፊርዓውን እላይ ወጥቼ ያለ ያለው ሙሳን ስላመነ ወይስ ስላስተባበለ? አላህ የበላይ መሆኑን ስላመነ ነው እንዴ? ወኢኒ ለአظንሁ ካዚባ አይደለም። ሌላ ቦታ ላይ ወኢኒ ለአظንሁ ሚነል ካዚቢን፣ ውሸት እኮ ነው አላምንም፣ ከፈለጋችሁ ሄጄ ላረጋግጥ እያለ አይደል እንዴ? ሙሳ ዓለይሂ ሰላም እውነትን ነግረውት ባይሆን ኖሮ ይህንን ውሸት ብሎ አይናገርም ነበር። ስለዚህ በእውነት አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን ከፍጥረት ዓለም ውጭ መሆኑን ያረጋገጠ የሙሳና የሙሐመድ ዓለይሂ ሰላቱ ወሰላም እና የሌሎች ነቢያት ተከታይ ነው የሚሆነው። አይ አይደለም ብለው ይህንን እውነታ የካደና ያስተባበለ ደግሞ የፊርዓውን ተከታይ ይሆናል ማለት ነው፣ ወደደም ጠላ። ብሎ አማከራቸው። እሳቸው መጀመሪያ ጥራት አሉት። ጠራት። ይህቺ ባሪያ ነች፣ በየትኛውም ፍልስፍና ውስጥ አልተዘፈቀችም። ከንጹህ ተፈጥሯዊ እምነት ውጪ ሌላ ይህንን የሚበክል ውዥንብር አልተቀበለችም። በዚህም የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም አማኝ መሆኗንና አለመሆኗን የሚለዩበትን አንድ የፈተና ጥያቄ አቀረቡላት። ምን አሉ ዓለይሂ ሰላቱ ወሰላም? አይነ አላህ፣ አላህ የት ነው አሏት። ይህንን ጥያቄ ዛሬ በአንዳንድ አንጃዎች ዘንድ ብታነሳ ወየውልህ። እንዴት? ምክንያቱም አላህ Subhanahu Wa Ta'ala በዚህ መልኩ አይጠየቅም። ስለ አላህ የት የሚለው ጥያቄ በፍጹም ሊነሳ አይገባም። ምክንያቱም ስለ አላህ የት የሚለው ጥያቄ መነሳቱ ልክ መቼ እንደሚለው ነው ይላሉ። طيب ይህን አባባል ከየት አመጣችሁ? ከራሳቸው ፍልስፍና። ግን ይህንን ጥያቄ መጠየቅ እንደሚቻል ያስረዳን ማን ነው? መልእክተኛው ዓለይሂ ሰላቱ ወሰላም ራሳቸው ናቸው። አይነ አላህ አሉ። ورسولك محمد وآله وصحبه أجمعين. أما بعد، በዛሬው ፕሮግራማችን አንድ የአላህ ስብሓነሁ ወተዓላ ባህሪ ብቻ በመያዝ በዚህ ዙሪያ አህል ሱና ያላቸውን አቋም በመረጃ በማስደገፍ አጠር ባለ ትንተና ለማስፈር እወዳለሁ። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች መልእክተኛውም ዓለይሂ ሰላቱ ወሰላም በበርካታ አስተምህሮቶቻቸው አላህ ከፍጥረተ ዓለሙ ውጭና የበላይ መሆኑን በቀጥተኛና በተዘዋዋሪ ንግግሮች አስተምረዋል። በዚህም የተነሳ ይህንን እውነታ የሰሓቦች ትውልድ ሙሉ ለሙሉ ተቀብሎት ለሚቀጥለው ተተኪ ትውልድ አስተላልፏል። እናም በዚህ ርዕስ ላይ ሊነሳ የሚችል ምንም አይነት ውዝግብ የለም። በርዕሱ ላይ ሊነሱ ከሚችሉ መረጃዎች መካከል አእምሯዊ መረጃዎች፣ ተፈጥሯዊ መረጃዎችና ሌሎች አይነቶችም መጠቀስ ይችላሉ። ይህንን ርዕስ ከሌሎች ርዕሶች ለየት ባለ መልኩ በዚህ ትምህርት ላይ ትኩረት ሰጥተን በዙሪያው የሚነሱ ውዥንብሮችን ምላሽ እንድንሰጥ የጋበዘን አንድ ነገር ነው። እሱም የተለያዩ የጥመት አንጃዎች በዚህ ርዕስ ላይ የሚያነሷቸው ውዥንብሮች ምንም እንኳን ደካማ ቢሆኑ ሆኖም እነሱ ቅድሚያ የሚሰጡት ጉዳይ ነው። ይህ የሆነበትን ምክንያት ይህንን የአላህ Subhanahu Wa Ta'ala ባህሪ ያልተቀበለ ግለሰብ ሌሎችንም የእሱን ባህሪያት ላለመቀበል የቀረበ በመሆኑ ነው።
እንደ ምሳሌ አላህ Subhanahu Wa Ta'ala በጀነት ውስጥ በሙእሚኖች እንደሚታይ የሚያወሱ ቁርአናዊና ሐዲሳዊ አስረጆች እጅግ በጣም በርካታ መሆናቸው የታወቀ ነው። ይህ በዚህ መልኩ የተዘረዘረ መረጃ ከመሆኑ ጋር አንዳንድ የጥመት አንጃዎች እንደ አሻዒራ ያሉ እነኚህን መረጃዎች ሙሉ ለሙሉ መንቀፍና አለመቀበል ሲያዳግታቸው መጀመሪያ ደልድለውት የነበረውን አላህ Subhanahu Wa Ta'ala ቦታ የለውም የሚለውን ተራ ውዥንብር እንዳያፈርስባቸው ብለው ሊሆን የማይችል እርስ በርሱ የሚጋጭ አረፍተ ነገር አሰፈሩ። አላህ የሚታየው ያለ አቅጣጫ ነው። ሰዎች ያዩታል፣ ነገር ግን ወደሆነ አቅጣጫ ቀና ብለው አይደለም የሚያዩት አሉ። ይህንን ባሉ ጊዜ ከነሱ የባሱ ጥመት ውስጥ የተዘፈቁ እንደ ሙዕተዚላ ያሉ ጭፍራዎች ይህ ሊሆን እንደማይችል በመናገር አፌዙባቸው። ወይ አንደኛው ነው እንደኛ በሉ፣ አላህ አይታይምም ከበላይም አይደለምም ብለው ሁለቱን እንዲቀበሉ ማለት ነው። አሊያም ደግሞ እንደ ቀጥተኛ እንደ ሰለፎች እና ከነሱ በኋላ ይህንን አቋም እንዳራመዱት አህል ሱና በሉ፣ አላህ ይታያል ከፍጥረት ዓለሙ በላይም ነው ያለው። ለማንኛውም በዚህ ርዕስ ላይ አላህ Subhanahu Wa Ta'ala ከፍጥረት ዓለሙ ሁሉ የበላይ ወይም ከዓርሹ በላይ መሆኑን የሚያስረዱ መረጃዎች በርካታ ናቸው። እነዚህን መረጃዎች በአይነት ለመከፋፈል እንዲመቸን ቅድሚያ ቁርአንና ሐዲስ ላይ የተወሱትን እናስቀድም። ይህንን ስናደርግ በእነዚህ መረጃዎች ላይ የሚነሱ ውዥንብሮችና የመከራከሪያ ነጥቦችንም በመንገዳችን ላይ እየጠቆምን እናልፋለን። በዚህም ረገድ ለእነሱ የሚሰጡትን መልሶች አጠር ባለ መልኩ እያሰፈርን እናልፋለን ማለት ነው በአላህ ፈቃድ። በቁርአንና በሐዲስ ይህንን የሚያረጋግጡ መረጃዎች በርካታ ከመሆናቸው የተነሳ ዑለማዎች በአይነት ከፋፈሏቸው። ስለዚህ መረጃዎቹን በቁጥር ቆጥሮ መዝለቅ የሚከብድ ከመሆኑ የተነሳ በአይነት ከፋፍለው አሰፈሯቸው እንጂ በዝርዝር ሁናቴ እነዚህን እንቁጠራቸው ቢባል አንዳንድ ቀደምት የእስላም ሊቃውንት እንዳሉት ከ1000 በላይ ሊሆኑ ይችላሉ። ስለዚህ በአይነት እንከፋፍላቸው። እኔም በዚህ ትምህርት ላይ ኢንሻአላህ አይነቶቹን ከተወሰኑ ምሳሌዎች ጋር በማከል ለማስፈር ሞክራለሁ። አንደኛ ሲባል አንደኛው መረጃ ሳይሆን አንደኛው የመረጃ አይነት አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ ራሱን ዓሊይ የበላይ ብሎ መሰየሙ፣ እንደዚሁም አዕላ ከሁሉም የበላይ መሆኑን በዚህ ስያሜ ማረጋገጡ እና በመሳሰሉት ስያሜዎች ራሱን መጥራቱ ነው። ሰብሕ እስመ ረቢከ አልአዕላ ወሁወ አልዓሊዩ አልዓዚም ወሁወ አልዓሊዩ አልከቢር። ይህንና ይህን መሰል አንቀጾች በአንድ የመረጃ አይነት ተርታ ሊቀመጡ ይችላሉ። ሁሉም ታዲያ አላህ Subhanahu Wa Ta'ala የበላይ መሆኑን የሚጠቁሙ ናቸው። የአላህ የበላይነት በሁሉም አቅጣጫ በሁሉም መልኩ ነው። በሌላ አነጋገር አላህ የበላይ ሆኖ ፍጡራኑን ይቆጣጠራል። በደረጃውም አላህ ይህ ነው በማይባል ሁኔታ የላቀ ነው። ይህም ብቻ ሳይሆን በዛቱም አላህ ከፍጥረት ዓለሙ በላይ ከዓርሹ ላይ እንደሆነ የሚያስረዳ ይሆናል። ስለዚህ በሁሉም መልኩ አላህ Subhanahu Wa Ta'ala እነዚህን የበላይነቶች ለራሱ በአንድ ቃል አጽድቆ እያለ ሌሎች መጥተው አይ ሁሉንም አንቀበልም የተወሰነውን ብቻ ነው የምናጸድቀው ካሉ ይህ እርስ በርሱ የሚጋጭ አባባል ይሆናል። ይህንን የማይቀበሉ ወገኖች የሚሉት አላህ Subhanahu Wa Ta'ala በቀህር እና በቀድር የበላይ መሆኑን እናረጋግጣለን። ከበላይ ሆኖ በመቆጣጠርና በደረጃ የበላይ መሆኑን እናረጋግጣለን። በዛቱ ግን እሱ ከፍጥረት ዓለሙ የወጣና የበላይ መሆኑን መናገር አንችልም ይላሉ። ይህን የሚሉበትን ምክንያት ወደፊት በአላህ ፈቃድ እንጠቅሰዋለን። ግን ይህ ስህተት ነው። ምክንያቱም አላህ Subhanahu Wa Ta'ala ለራሱ ያረጋገጠውን ሙሉ የሆነ በሁሉም መልኩ የተስተካከለ የበላይነትን እነሱ በዚህ ንግግራቸው አጓድለዋልና። ወለሁ العلو من الوجوه جميعها قهرا وذاتا مع علو الشان። ሁለተኛው የመረጃ አይነት አላህ Subhanahu Wa Ta'ala በቁርአን ላይ በተለያዩ ቦታዎች እሱ ከባሮቹ በላይ መሆኑን ፈውቅ በሚለው ቃል ተጠቅሞ ያሰፈረው እውነታ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ፣ ይህ ሁለት ቦታ ላይ አለ።
ነገር ግን አንዳንድ ሰዎች ልክ በቅድሙ ማብራሪያ ላይ እንዳየነው ይህ ፈውቅያ ወይም የበላይነት ከደረጃው፣ ከልቅናው፣ ከባህሪያቱ ምጥቀት ጋር ብቻ የተገናኘ እንጂ የእሱን ዛት የበላይነት የሚጠቁም አይደለም ይላሉ። ይህ በመሰረቱ በአንዳንድ አገላለጾች ላይ ፈውቅ የሚለው ቃል የደረጃና የበላይነት ሊጠቁም የሚችልበት አግባብ ቢኖርም ይህ ብቻ ነው የሚፈለግበት ለማለት ግልጽ መረጃ ያስፈልገናል። ይህንን በልጥ የሚያረጋግጥልን አላህ Subhanahu Wa Ta'ala في ሱረት النحل ባለ አንቀጽ ላይ የኻፉነ ረበሁም ሚን ፈውቅህም ማለት ነው። እዚህ ቦታ ላይ ፈውቅ ከሚለው ቃል በፊት ሚን የምትለዋ አዳት ተጨምራለች። ይህ በአረብኛ አገላለጽ በምንም አይነት መልኩ ዘይቤያዊ ትርጉምን የማይቀበል ገለጻ ነው። በፍጹም ደረጃንና የባህሪን ምጥቀት ብቻ የተመለከተ ሊሆን አይችልም። ሚን ፈውቅ ከተባለ የግድ የበላይ መሆኑን ነው የሚጠቁመው። ይህን ለማብራራት ያህል በቅድሙ አገላለጽ الذهب فوق الفضة ወርቅ ከብር ማዕድን የሆነው ብር በላይ ነው ሲባል በዋጋ በጥራትና በጥንካሬ ሊሆን ይችላል። የተቀመጠውም ከበላዩ መሆኑን ለመጠቆም ሊሆን ይችላል። ነገር ግን الذهب من فوق الفضة ብዬ ሚን የምትለዋን ማረጋገጫ ከጨመርኩኝ የግድ ወርቁ ከብሩ በላይ የተቀመጠ መሆኑን ወይም በሱ ላይ ባይደረብ እንኳን ከቦታ አንጻር የበላይ መሆኑን የሚጠቁም ቃል ነው። ከዚህ ውጭ ሌላ ትርጓሜ በፍጹም ሊኖረው አይችልም። ይህ ቋንቋዊ መልእክት ነው። እነሱ አላህ Subhanahu Wa Ta'ala ፈውቅ የሚለው ወይም ደግሞ የበላይ መሆኑን ያረጋገጠበት ገለጻ ደረጃን ብቻ የተመለከተ ነው ካሉ እንዲያው አላህ Subhanahu Wa Ta'ala እኔ ከባሮቼ የበለጥኩ ነኝ ብሎ እያስተማረን ነው ብሎ ይታሰባል? ይህ ሊሆን የማይችል ነገር ነው። አላህ Subhanahu Wa Ta'ala ከባሮቹ በላይ ነው፣ ከባሮቹ ይበልጣል መባል አያስፈልገውም። ምክንያቱም በፍጹም ምንም አይነት ንጽጽር በዚህ ርዕስ ላይ ሊገባ አይገባም። እንኳን በፈጣሪና በፍጡር መካከል ያለው ልዩነት ይቅርና በፍጡራን መካከል እንኳን አንዱ የላቀ ደረጃ ላይ ካለ ሌላው ደግሞ በጣም ያነሰ ደረጃ ላይ የሚገኝ ከሆነ ይሄኛውን ከዚያ ጋር ማነጻጸር ተገቢ አይሆንም። በዚህም መሰረት ሰዎች ይህንን አገላለጽ ይህን መሰል አገላለጽ እንደ ንቀት ሊቆጥሩት ይችላሉ። መታ ማ አቁል መውላየ አፍضሉ ሚንሁም አኩል الذي فضلته متنقصا ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ምን ይላል ይህ ገጣሚ? የኔን አለቃዬን ከነሱ አለቃ ያስበለጥኩኝ ከሆነ የኔን አለቃ ራሱ ደረጃ ዝቅ እያደረግኩኝ ነው፣ ክብሩንም እያጎደፍኩ ነው ይላል። ምክንያቱም በፍጹም መነጻጸር የለም በመካከላቸው። ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ሰይፍ ከስልነቱ የተነሳ ከዱላ የበለጠ ይቆርጣል ከተባለ ይህ የሰይፉን ዱልዱምነት የሚያመለክት መሆኑን አትመለከትም ወይ? የሰይፉን ደረጃ ይቀንሳል ወይስ ከፍ ያደርገዋል? ይህ ቆራጭ የተሳለ ከመሆኑ የተነሳ ከዱላው ይሻላል ቢባል በዱላና በሰይፍ መካከል መነጻጸር መኖሩ ብቻ ሰይፉ ዱልዱም መሆኑን ነው የሚያሳየው። ስለዚህ በእንዲህ አይነት ቦታ ላይ በተለይ የኻፉነ ረበሁም ሚን ፈውቅህም በሚለው ቦታ ላይ የተፈለገው አላህ Subhanahu Wa Ta'ala ከመላኢካዎች በላይ መሆኑ ነው። እዚህ ቦታ ላይ የተጠቀሱት መላኢካዎች ናቸውና። ሶስተኛው የመረጃ አይነት አላህ በቁርአኑ መልእክተኛውም ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ ጌታ በሰማይ መሆኑን መጥቀሳቸው ነው። ፊ ሰማእ በሚለው ቃል ለምሳሌ አላህ Subhanahu Wa Ta'ala في سورة الملك أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير ይላል። በሰማይ ያለው ተማመናችሁ በምድር ውስጥ የምትዘልቁ ሆናችሁ ምድርን እንዳይከድንባችሁ አትሰጉም ወይ? ምን ተማመናችሁ እያለ ነው። ወይም ደግሞ ከሰማይ ጠጠሮች የመቅጫ መሳሪያዎች እንዳይልኩባችሁ አትፈሩም ወይ? እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም كما في صحيح مسلم من حديث معاوية بن الحكم السلمي ይህ ሙዓዊያ የተባለው ሰሐቢ ወደ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መጥቶ አንዲት ባሪያውን ጥፋት ያጠፋች ስለመሰለው እንደመታት ተናገረ። በጥፊ አላት። ለምንድን ነው? ትጠብቅ የነበረችውን የበግ መንጋ አንድ ቀበሮ አው ተኩላ መጥቶ ስለበላት ሙሉውን ሳይሆን አንድ በግ ወይም ፍየል ይዞባት ሄደ። ይህንን ከሩቅ ሲከታተል ነበርና መጥቶ በጥፊ ወለወላት። ከዚያ በኋላ ተጸጸተና ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጥቶ ምን ላድርግ ብሎ አማከራቸው። እሳቸው መጀመሪያ ጥራት አሉት። ጠራት። ይህቺ ባሪያ ነች፣ በየትኛውም ፍልስፍና ውስጥ አልተዘፈቀችም። ከንጹህ ተፈጥሯዊ እምነት ውጪ ሌላ ይህንን የሚበክል ውዥንብር አልተቀበለችም። በዚህም የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም አማኝ መሆኗንና አለመሆኗን የሚለዩበትን አንድ የፈተና ጥያቄ አቀረቡላት። ምን አሉ ዓለይሂ ሰላቱ ወሰላም? አይነ አላህ፣ አላህ የት ነው አሏት። ይህንን ጥያቄ ዛሬ በአንዳንድ አንጃዎች ዘንድ ብታነሳ ወየውልህ። እንዴት? ምክንያቱም አላህ Subhanahu Wa Ta'ala በዚህ መልኩ አይጠየቅም። ስለ አላህ የት የሚለው ጥያቄ በፍጹም ሊነሳ አይገባም። ምክንያቱም ስለ አላህ የት የሚለው ጥያቄ መነሳቱ ልክ መቼ እንደሚለው ነው ይላሉ። طيب ይህን አባባል ከየት አመጣችሁ? ከራሳቸው ፍልስፍና። ግን ይህንን ጥያቄ መጠየቅ እንደሚቻል ያስረዳን ማን ነው? መልእክተኛው ዓለይሂ ሰላቱ ወሰላም ራሳቸው ናቸው። አይን አላህ አሉ። በዚህ ሰዓት እሷም ፊ ሰማ አለቻቸው፣ በሰማይ አለቻቸው። እንደሚታወቀው ፊ ሰማ የሚለው ቃል ወይም በሰማይ የሚለው ቃል የሚፈለግበት ይህ አላህ Subhanahu Wa Ta'ala ሰባት ብሎ የነገረን የተገነቡት ሰማዮች ውስጥ ነው ማለት እንዳልሆነ ግልጽ ነው። ምክንያቱም በአረብኛው ቋንቋ ራሱ ሰማይ ወይም ሰማ የሚለው ቃል ሙጥለቅ العلو ነው የሚፈለግበት፣ ከፍታ ነው የሚፈለግበት እና ዑሉው ውስጥ ነው፣ ከፍታ ውስጥ ነው አላህ Subhanahu Wa Ta'ala ወደ ላይ መሆኑን ለመጠቆም ብቻ የምንጠቀምበት ቃል ነው። ለዚህም ነው በቁርአን ውስጥ አላህ Subhanahu Wa Ta'ala ዝናብን ከሰማይ እንዳወረደ ይነግረናል። ይህንን የገለጸልን ጌታ ራሱ ደግሞ ሌሎች ቦታዎች ላይ ዝናብን ከዳመናዎች እንደሚያወርድ ነግሮናል። أفرأيتم الماء الذي تشربون أأنتم أنزلتموه من المزن أم نحن المنزلون። المزن هو السحاب። ሙዝን የሚባለው እዚህ ቦታ ላይ ደመና ነው። ነገር ግን ደመና ወደ ሰማይ ከፍ ያለና ወደ ላይ አቅጣጫ ስላለ ብቻ ዝናብ ከሰማይ ይወርዳል ተባለ። ወይንም ደግሞ ፊ የምትለዋ ሐርፍ ጀር የግድ በሆነ ነገር ውስጥ አንድ ነገር መግባቱን አታመለክትም። አላህ Subhanahu Wa Ta'ala ፈሲሑ ፊል አርድ፣ ሌላ ቦታ ላይ ፈሲሩ ፊል አርድ ሲል በምድር ውስጥ ተጓዙ ሲል ቦርቡራችሁ ወይ በባቡር ወይንም ደግሞ በሌላ መሳሪያ ከቻላችሁም በራሳችሁ ውስጥ ዘልቃችሁ ተጓዙ ማለት ነው አይደለም። ፊርዓውን ወለኡሰሊበነኩም ፊ ጁዙዕ ነኽል በዘንባባ እንጨት ላይ እሰቅላችኋለሁ ሲል እንጨት ውስጥ የሚለውን ቃል በዚህ መልኩ ከተረጎም ነው ቦርቡሬ እዛ ውስጥ ከታችኋለሁ ማለት እንዳልሆነ ግልጽ ነው። በዚያ ላይ እሰቅላችኋለሁ ማለት ነው። ስለዚህ በሁለተኛው ትርጉም መሰረት ፊ ሰማ የሚለው ቃል አይ ዐለ ሰማ ከላይ ማለት ይሆናል ማለት ነው። ምንም እንኳን የመጀመሪያው ማብራሪያ የተሻለ ቢሆን ይህች ሴት ወደ መልእክተኛው ዓለይሂ ሰላቱ ወሰላም መታ ይህንን ጥያቄ ያለምንም ማመንታት መለሰች። አላህ የት ነው ሲሏት እሷ ፊ ሰማ አለቻቸው። ሌላ ጥያቄ ጨመሩላት። እኔ ማን ነኝ አሏት። ምን አነ? እሷም አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ አለቻቸው። በዚህም ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ዘለዓለማዊ የሆነ የምስክርነት ቃል አስተላለፉላት። አዕቲቅሃ ፈኢነሃ ሙእሚና፣ ነፃ አውጣት፣ ምክንያቱም እሷ ሙእሚን ነችና አሉ። እንደሚታወቀው የተለያዩ የጥመት አንጃዎች በተለይ ደግሞ በአሁኑ ሰዓት አመለካከታቸውን ለማሰራጨት ደፋ ቀና እያሉ ያሉት የአሕባሽ ጭፍራዎች ሰውን ከኢስላም ከሚያስወጡት ጉዳዮች መካከል በቁጥር አንድ ደረጃ ላይ ሊጠቀስ የሚገባ ብለው የሚያምኑት አላህ ከዓርሽ በላይ ነው ብለው ማመን ነው። በዚህ መሰረት አላህ ከዓርሽ በላይ ነው ብሎ ያመነ ወይም ይህቺ ሴት እንዳለችው አላሁ ፊ ሰማ የሚል እምነት ያሰረ ሰው ካፊር ነው ይላሉ። መልእክተኛው ዓለይሂ ሰላቱ ወሰላም ግን ያሉት ሙእሚን ነው ያሉት። ስለዚህ የማንን የምስክርነት ቃል እንቀበል? ይህ ሐዲስ ትክክለኝነቱ ምንም አይነት ጥርጣሬ የለም፣ ሙስሊም የዘገቡት ነውና አልፎ ተርፎም ሌሎች ከኢማም ማሊክ ሌሎች ዘጋቢዎች በትክክለኛ ሰነድ አስፍረውታል። በዚህ ርዕስ ላይ የሚያጠራጥር ቃል የተናገረ አንድም የሐዲስ ሊቅ የለም በኢስላም ታሪክ። ወደ መጨረሻዎቹ ዘመናት ላይ ከሐዲስ እውቀት ጋር ምንም ዝምድና የሌላቸው የፍልስፍና ባለቤቶች ይህንን ለማጣጣል ሞክረዋል። ግን በዚህ ርዕስ ላይ እነሱ ገብተው መናገራቸው ራሱ ትንግርት ነው።
ነገር ግን ይህንን ሐዲስ ከመሰረቱ መጣል ያቃታቸው አንዳንድ የጥመት አንጃዎች እዚህ ቦታ ላይ እኮ የተነሳው ጥያቄ ስለ መካን ሳይሆን ስለ መካነህ ነው አሉ። አይን አላህ ማለት አላህ የት ነው፣ ደረጃው የት ነው የሚደርሰው ለማለት ፈልገው ነው አሉ። ማሻአላህ። እሷም ፊሰማ ብላ ስትመልስ ደረጃው በጣም ከፍ ያለና የመጠቀ ከመሆኑ የተነሳ በሰማይ ማለቷ ነው። ይህ በቋንቋ ደረጃ በመሰረቱ የሚያስኬድ አይደለም። ምክንያቱም በዚህ አይነት መልኩ ጥያቄ መነሳት ከተፈለገ ሁል ጊዜ የማነጻጸሪያ አንዲት ፊደል ወይም ቃል ታስፈልጋለች። እሷ ሚን የምትለዋ አይነ ፉላኑ ሚን ፉላን የግድ ነው። አለበዚያ አይን የሚለው ቃል በሁሉም የቋንቋ ሊቆች ዘንድ የሚሰጠው መልእክት ይህ ነው። ሁለተኛ ደግሞ ምን አይነት ጥያቄ ነው የሚሆነው? በእነሱ አባባል አላህ ደረጃው ምን ያህል ነው ብሎ መጠየቁ ምን አይነት ጥያቄ ነው? እንደው ሙሽሪኮቹ እንኳን እና አቡ ለሃብ እና አቡ ጀህል ረሱል ሰለላሁ ዐለይሂ ወሰለም ጦር ሰብቀው ሲዋጉ የነበሩት እነዛ አጋሪያን እንኳን አላህ ከሌሎች ጣዖቶቻቸው የሚበልጥ መሆኑን ያረጋግጡ ነበር። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ለየቁሉነ አላህ። ሰማያትና ምድር የፈጠረው ማን ነው ብትላቸው አላህ ነው ይሉሃል። ይህን መሰል አንቀጾች በርካታ ናቸው። ይህን መልእክት ያዘሉ አንቀጾች በተለያዩ የቁርአን አንቀጽ ሱራዎች ላይ ይገኛሉ። ምን አይነት ጥያቄ ነው የሚሆነው? ምን አይነት መልስስ ሊኖር ይችላል ተብሎ ይታሰባል? ሌሎች አሁንም እንደምንም ብለው ትክክለኛውን አቋም ለመጋፋት የሚፍጨረጨሩ ወገኖች ሌላ የመከራከሪያ ነጥብ አነሱ። ምናሉ? መልእክተኛው ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ ያነሱት ሐሳብ እንዲያው ለሷ አእምሮ የቀረበ እንዲሆን ታስቦ እሷ በተለመደችው ቃል የተገለጸ ነው እንጂ እውነታው ተፈልጎበት አይደለም አሉ። ማለት መልእክተኛው ዓለይሂ ሰላቱ ወሰላም አላህ የት ነው ሲሏት ሙሽሪኮች በተለይ በዛን ዘመን ይኖሩ የነበሩት ጣዖት አምላኪያን ናቸውና አላህን በቦታ ስለሚገድቡ እሷ በዚያ ማህበረሰብ ውስጥ የኖረች ስለሆነች በለመደችው አገላለጽ ነው የጠየቋት። በዚህም መሰረት አይን አላህ ሲሏት እሳቸው ይህን አምነውበት ሳይሆን በእሷ ግንዛቤ መሰረት ያቀረቡት ጥያቄ ነው እያሉ ገብቷችኋል? ግድ የለም ባይገባቸውም ችግር የለም። ግን ይሄ ውድቅ መሆኑን ማስረዳት የሚያስፈልግ አይመስለኝም። መልእክተኛው ዓለይሂ ሰላቱ ወሰላም ሰዎችን በጣዖታውያን ግንዛቤ ነው የሚያናግሩት? ሓሻ ወከላ። አላህ Subhanahu Wa Ta'ala እንደዚህ አይነት መልእክተኛን ከመላክ የላቀ ጌታ ነው። Subhanahu Wa Ta'ala አማ የቁሉ ዛሊሙነ ዑሉወን ከቢራ። መልእክተኛው ዓለይሂ ሰላቱ ወሰላም ሐቅ ተትቶ አያልፉም። ባጢል ተሰርቶም እንደዚሁ አያልፉም። እውነታውን ያስቀምጣሉ። መልእክተኛ ናቸው። ታላቅ ማዕረግ ተረክበዋል። ኃላፊነትንም ይዘዋል። ስለዚህ ይህ አይነት ንግግር መናገር በጣዖታውያን ግንዛቤ ሰዎችን ማናገር ይቅርና ውሸትን ወይም ከዚህ የተለየ ግንዛቤን እንኳን ከእውነታ የራቀን ግንዛቤን እንኳን መልእክተኛው ዓለይሂ ሰላቱ ወሰላም ሳያርሙ አያልፉም። በመሰረቱ ይህ አገላለጽ በሌሎቹም መረጃዎች ላይ የሰፈረ ነው፣ ፊሰማ የሚለው ማለት ነው። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ الصحيحين البخاري ومسلم በዘገቡት ሐዲስ አቡ ሰዒድ እንደሚያስተላልፈው አላ ተእመኑኒ ወአና አሚኑ መን ፊ السማاء يأتيني خبر السماء صباحا ومساء። በሰማይ ያለው አላህ Subhanahu Wa Ta'ala ታማኝ አድርጎ አምኖኝ ሳለ ማለት ነው። እናንተን አታምኑኝም? ትሰጋላችሁ ወይ? ገንዘብ ወይም ምርኮ ሲያከፋፍሉ ነው እንደዚህ ያሉት መልእክተኛው ዓለይሂ ሰላም። ትሰጋላችሁ እኔ እውነትን እንደማልፈር አላህ Subhanahu Wa Ta'ala ታማኝ አድርጎ አምኖኝ ሳለ ማለት ነው። የሰማይ ኸበር የአላህ Subhanahu Wa Ta'ala ወህይ ጠዋት ማታ እየመጣልኝ። ስለዚህ መልእክተኛው ዓለይሂ ሰላም በዚህ ሐዲስ ላይ አሚኑ መን ፊ ሰማ ያሉት ፊ ሰማ የሚለው አላህን የተመለከተ መሆኑ ግልጽ ነው። በሌላም ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ኢርሐሙ መን ፊል አርድ የርሐምኩም መን ፊ ሰማ፣ በምድር ላለው እዘኑ በሰማይ ያለው ያዝንላችኋልና አሉ። በሰማይ ያለው አላህ መሆኑ ግልጽ ነው። ለዚህ ነው ይህንን የሚያብራራ ሌላ ሐዲስ አለ ከማ ጃአ ፊ ሰሂሐይን። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? መን ላ የርሐም الناس ላ የርሐሙሁ አላህ፣ ለሰዎች የማያዝን አላህ አያዝንለትም አሉ። አላህ የሚለውን ቃል ተጠቅመው ማለት ነው። ነገር ግን ይህ ግልጽ መረጃ ከመሆኑ ጋር መልእክቱም አላህ ከፍጥረት ዓለሙ ውጭ እና የበላይ መሆኑን ከመጠቆሙ ጋር አንዳንድ ሰዎች ይህ አልዋጥላቸው ስላለ የተለያዩ የመከራከሪያ ሐሳቦችን አነሱ።
በእነዚህ ሐዲቶችና በቅድሞ የቁርአን አንቀጽ ላይ ፊ ሰማእ ተብሎ የተጠቆመው መላኢካዎች ናቸው ይላሉ። ጠይብ ይህንን ደግሞ ከየት ነው ያመጣቸው ስንላቸው አንዳንድ ጊዜ የሆነ ቦታ ላይ በሰማይ መላኢካዎች እንዳሉ ተጠቁመዋል። ስለዚህ እዚህም ቦታ ላይ የሚፈለገው እነሱን መጠቆም ነው ይሉሃል። ለዚህ አንድ መልስ መስጠት በቂ ከመሆኑ ጋር የተወሰኑ መልሶችን እንስጥ። የፈለገውን አንድ ሰው መርጦ መውሰድ ይችላል ማለት ነው። ከፈለገ ሁሉንም፣ ከፈለገ የተወሰነ። አንደኛ ሱረቱል ሙልክ ላይ ያለው አንቀጽ ላይ ፊ ሰማእ አአሚንቱም መን ፊ ሰማእ የሚለውን አብዱላህ ብኑ አባስ አብራርቶታል። ወሁወ ተርጁማን አልቁርአን። በዚህ ርዕስ ላይ እሱ የተናገረውን ንግግር በተወሰነ መልኩ በኋላ ለመጥቀስ እንሞክራለን። ግን ይህንን አንቀጽ ሲያብራራ ምን ይላል? አአሚንቱም ዐዛበ መን ፊ ሰማእ ኢን ዐሰይቱሙህ፣ በሰማይ ያለው ቅጣቱን ትተማመናላችሁ እናንተ የእሱን ትእዛዝ ከጣሳችሁ ይላል። የአላህን ትእዛዝ አላለም። ቀጥታ ማዕናው ግልጽ ስለሆነ የእሱን ትእዛዝ ከጣሳችሁ ይላል። የማንን ትእዛዝ ነው ሰዎች ከጣሱ የአላህ ቅጣት ለእነሱ ተገቢ የሚሆነው? እንዲታዘዙት ግዴታ የሚሆነው ማንን ነው? አላህን ነው ወይስ መላኢካዎች? አንድ መልስ ነው። ሁለተኛ ይህ የቁርአን አንቀጽ በሌላ ቦታ ላይ ተብራርቷል። የቁርአን መልእክት ይበልጥ ሊብራራበት የሚችለው የቁርአን አንቀጽ ራሱ ነው። በዚህ መሰረት የሱረት አልኢስራ አላህ Subhanahu Wa Ta'ala ያሰፈረውን ነገር እናስተውል። የተፈለገው ምን እንደሆነ ግልጽ እንዲሆንልን መለስ ብለን የቁርአኑን አገባብ እንመልከት። ምን ይላል አላህ Subhanahu Wa Ta'ala? ረቡኩም الذي يزجي لكم الفلك في البحر لتبتغوا من فضله إنه كان بكم رحيما وإذا مسكم الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا። ከዛ በኋላ የሚለውን ታስተውሉ። أفأمنتم أن يخسف بكم جانب البر أو يرسل عليكم حاصبا። እዚህ ቦታ ላይ የተፈለገበት ማለት መላኢካዎች ናቸው። ሆን ብዬ ነው እኔ መለስ ብዬ ነበርኩት። ረቡኩም الذي يزجي لكم الفلك ከዛም በኋላ وإذا مسكم الضر في البحر ضل من تدعون إلا إياه ከዛስ أفأمنتم أن يخسف بكم جانب البر في السماء ምናምን አልተባለም። ደሚሩ እዚህ ቦታ ላይ ግልጽ ነው ማን እንደሆነ ፋዒሉ። أن يخسف بكم ከኋላ የተጠቀሰው ነው፣ እሱም ጌታችን ነው። አላህ Subhanahu Wa Ta'ala ምድርን ልክ በሱረቱል ሙልክ ላይ ባለው አንቀጽ ተርቲብና አገባብ መሰረት ምድርን እንዳይገለብጥባችሁ እንደዚሁም ከላይም የቅጣት ድንጋዮችን እንዳይወረውርባችሁ አትሰጉም እንዴ ይላል። እዚህ ቦታ ላይ የተፈለገው መልእክት ወደ አላህ እንደሚጠቁም ግልጽ ነው። ስለዚህ ሱረቱል ሙልክ ላይ የሚፈለገው ይህ ነው ማለት ነው። ሶስተኛ መልስ አላህ Subhanahu Wa Ta'ala በየትኛውም የቁርአን አንቀጽ ላይ ፍጡራንን እንድንፈራ የሚገፋፉ ንግግሮችን ተናግሮ አያውቅም። የኔ ባሮች እንደዚህ እንዳያደርጓችሁ አትሰጉም ወይ አይልም። ሁሌም ቢሆን እሱን እንድንፈራ ነው የሚገፋፋ። የእሱን ባሮች መገለጫም ሲጠቁም ወላ የኽሸውነ አሐደን ኢላ አላህ፣ ከአላህ በቀር አንድንም አይፈሩም ነው የሚለው። ስለዚህ ቦታ ላይ መላኢካዎችን እየጠቀሰ እነሱ ቅጣት እንዳይልኩባችሁ አትሰጉም ወይ ይላል ተብሎ ይታሰባል? በፍጹም። አራተኛ በሁሉም የቁርአን አንቀጾችና በረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶች ላይ መላኢካዎች ተላኪ ናቸው እንጂ ላኪ አይደሉም። አላህ Subhanahu Wa Ta'ala ቅጣትን በፈለገው መልኩ ይልካል። ከሰማይ ድንጋይ ሊያወርድ ይችላል፣ ወይም ደግሞ መላኢካዎችን ይልካቸዋል ሰዎችን እንዲቀጡ እንጂ እነሱ አይደሉም ቅጣት የሚልኩት። እዚህ ቦታ ላይ ግን እዚህ ላይ የተፈለገው መልእክት መላኢካዎች የሚለው ነው ከተባለ እነሱ ቅጣት የሚልኩ ሊሆኑ ነው ማለት ነው። ይህ ደግሞ ያልተለመደ አገላለጽ ነው። ስንተኛው መልስ ነው? አራተኛ። አምስተኛ አላህ Subhanahu Wa Ta'ala እዚህ ቦታ ላይ የጠቀሰው ሙፍረድ ነው፣ ብዙ ቁጥር አይደለም። አአሚንቱም መን ፊ ሰማእ አን የኽሲፈ ቢኩም ነው ያለው ወይስ አን የኽሲፉ ቢኩም? አን የኽሲፈ ቢኩም እንዲህ እንዳያደርግባችሁ አትፈሩም ነው እንጂ ያለው እንዳያደርጉባችሁ አትፈሩም ወይ አይደለም ያለው። እንዳይልኩባችሁ አላለም። ስድስተኛ በዚህ አንቀጽ ላይ ያለው መልእክት ግልጽ ከመሆኑ ባሻገር በሌሎችም ቦታዎች ላይ የእነሱን ግንዛቤ ውድቅ የሚያደርጉ ይህን መሰል አገላለጾች አግኝተናል።
ስለዚህ ይህንን ቁርአናዊ መልእክት በዚህ አገባብ ላይ ከሌሎች በርካታ መረጃዎች ጋር አንድ ላይ አጣጥመን መገንዘብ ይገባናል ወይንስ ሁሉንም የተለያየ ትርጉም መስጠት ነው የሚገባን? ግልጽ ነው መልሱ። ይህና ይህን የመሳሰሉ በርካታ መልሶችን መዘርዘር እንችላለን ለአንዱ ሹብሃ ማለት ነው። ስለዚህ በዚህ መረጃ መሰረት አላህ Subhanahu Wa Ta'ala ፊ ሰማዕ ነው። በሰማይ ሲባል ቋንቋዊ ትርጉም ነው እንጂ የሚፈለገው ፊል ዑሉው ማለት ነው። ከሰማያት በላይ የሰማያት መጨረሻው አርሽ ነው። ከዚያ በላይ ነው አላህ Subhanahu Wa Ta'ala። ይህ ፊ ሰማዕ የሚለው ቃል የተጠቀሰባቸው መረጃዎች በአይነት ስንተኞቹ ናቸው? ሶስተኞቹ። አራተኛው የመረጃ አይነት አላህ Subhanahu Wa Ta'ala በሰባት የቁርአን አንቀጾች ላይ እስተዋ በሚል ቃል ከዚያም በኋላ ደግሞ ዐላ በሚል ቅጥያ ከነዚህ ደግሞ የሁለት ቃላት ቅንጅት በፊት ሱመ የሚለውን አስገብቶ ይህን እውነታ ማስፈሩ ነው። ثم استوى على العرش። ثم የምትለዋ ከዚህ አገባብ ጋር ተቆራኝታ ያለችው በስድስት የቁርአን አንቀጾች ላይ ሲሆን አንድ ቦታ ላይ في ሱረቲ ጣሃ አርረህማኑ ዐለል ዐርሽ እስተዋ ይላል። በአረብኛ ቋንቋ እስተዋ ተብሎ ዐላ በሚለው ቃል ዐላ የሚለው ቃል ከተከተለው ሁል ጊዜ የሚሰጠው መልእክት ግልጽ ነው። አንድ ነገር ከሌላ ነገር ላይ መሆኑ ወይም ከዚያ በላይ መሆኑን የሚጠቁም ነው። በፍጡራንም ደረጃ ይህንን ቃል ስናስተውል ይህን መልእክት ነው የምንገነዘበው። በቁርአንም ውስጥ የአይነት አገባቦች አሉ። ከአላህ ጋር በተገናኘ ብቻ ሳይሆን ፍጡራንም አንድ ነገር ላይ እስቲዋ ሊያደርጉ እንደሚችሉ የሚጠቁም ነገር አለ። ከዚህ አገባብ ግልጽ የሆነ ጥቅል መልእክትን እንገነዘባለን። ግን ዝርዝር ሂደት ውስጥ መግባት የሚቻለው ፍጡራንን በተመለከተ እንጂ ፈጣሪን በተመለከተ አይደለም። ምክንያቱም ፈጣሪ በፈጣሪነቱ የሚለይባቸው መገለጫዎች አሉ። ለምሳሌ አላህ Subhanahu Wa Ta'ala ስለ ሰዎች لتستووا على ظهوره ثم تذكروا نعمة ربكم إذا استويتم عليه ይላል። ሰዎች በሆነ እንስሳ ላይ ተቆናጠው ይጋልባሉ። በዚህ ሰዓት እነሱ ከእንስሳው በላይ ነው የሚሆኑት። ይህ استوى على በሚለው አገባብ ቁርአን ውስጥም የምናገኘው መልእክት ነው። እንደዚሁም فإذا استويت أنت ومن معك على الفلك فقل الحمد لله፣ አንተና ካንተ ጋር ያላችሁት በሰፊና ወይም በመርከቡ ላይ በተሳፈራችሁና እዛ ላይ በወጣችሁ ጊዜ ማለት ነው አልሐምዱሊላህ በሉ። አላህ Subhanahu Wa Ta'ala ይህንን መልእክት ለኑህ ያስተላለፈው። ይህችን የኑህን መርከብ ራሷ በተመለከተ አላህ ወስተወት ዐለል ጁዲ ይላል። ጁዲ የተባለው ተራራ ላይ ወጣችና እዛ ላይ ቀረች ማለት ነው። ከዚህ አገባብ ጥቅል የሆነ ቋንቋዊ መልእክት እንገነዘባለን። ነገር ግን ይህ ወደ አላህ ተጠግቶ እርሱ ጌታችን ሲገለጽበት ጥቅል መልእክቱን ብንገነዘብም ከፈጣሪ አንጻር ልንገነዘበው ይገባል። ምክንያቱም ሁሌም ቢሆን በፈጣሪና በፍጡራን መካከል ግልጽ የሆነ ልዩነት አለ። ለሱ በሚገባው መልኩ ይህንን እናጸድቃለን ማለት ነው። ስለዚህ እስተዋ ዐላ የሚለው የበላይ መሆኑን የሚጠቁም ነው። አላህ Subhanahu Wa Ta'ala በአርሹ ላይ ያለ ጌታ ነው። ይህ የቋንቋ ሊቆችም የሚያረጋግጡት እውነታ ነው። ነገር ግን ይህንን እውነታ በግልጽ ልክ ሰሃቦች እንዳደረጉት ተገንዝቦ መቀበል ከዚያም አልፎ ጥያቄ ሳያነሱ ማስተናገድ ሲገባ በየጊዜው ሲፈለፈሉ የነበሩ አንጃዎች በዚህ ርዕስ ላይ ውዥንብሮችን አነሱ። እነኚህ ውዥንብሮች ታስቦባቸው የሚመጡ ናቸው። ከጊዜ በኋላ ለዚህ የመከላከያ ሐሳብ ሊሆን የሚችል ነጥብ እንፈልግ ተብሎ ተፈልጎ የሚነሱ ናቸው እንጂ ቁርአን ላይ ስለተገኙ እንዳይመስሏቸው። ምን ብለን ይህንን ነገር እንጋጭ፣ ምን ብለን ይህንን እውነታ እንቀይር ተብሎ ተፈልገው የሚገኙ ነገር ናቸው። ለዚህ ነው አላህ Subhanahu Wa Ta'ala فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله ይላል። በልባቸው ዝንባሌ ወይም በሽታ ያለባቸው ሰዎች ፊትና ነው የሚከተሉት እና የተመሳሰለውን ነገር ነው የሚፈልጉት። መጀመሪያ ፈተና፣ መጀመሪያውኑ ዝንባሌ፣ መጀመሪያውኑ በሽታ ልባቸው ስለሰረጸ ነው ይህንን አይነት አካሄድ የመረጡት እንጂ መረጃ አግኝተው ወይ የተምታታባቸው ነገር ኖሮ ይህንን በዚህ መልኩ ገልጸውት አይደለም። የተለያዩ በዚህ ርዕስ ላይ የጠመሙ አንጃዎች እስተዋ ዐላ ሲባል በተለይ በዚህ አገባብ ላይ የተፈለገው እስተውላ ነው አሉ። እስተውላ ማለት አላህ የበላይ ሆኖ ተቆጣጠረ።
ማለት ነው። ስለዚህ እስተዋ ዐለል ዐርሽ ማለት አላህ Subhanahu Wa Ta'ala ዓርሽን ተቆጣጠረ ማለት ነው በእነሱ አገላለጽ። ጠብዓን አንዳንዶች ለማደናበር ብለው የሚያነሱት ነገር አለ። እስተዋ የሚለው አስራ ምናምን ትርጉም አለው። በዚህ የቁርአን አገባብ ላይ የትኛው ነው የተፈለገበት? ዝም ብላችሁ አታውሩ ይላሉ። ይህ መረጃ እንዳይመስላችሁ ሽብር ነው እንጂ አንድ ቃል ከአገባቡ አንፃር ምን አይነት መልእክት እንደተፈለገበት ማንም ሰው ሊዘነጋ አይችልም። በተለይ አረብኛውን ቃል እና አገባብ የቋንቋ ሂደት የተገነዘበ ከሆነ። ግን እዚህ ቦታ ላይ እንበልና እነሱ እንደሚሉት እስተውላ ከሆነ ይህ ትክክለኛ መልእክት ያስተላልፋል ወይስ አያስተላልፍም? በሌላ ነገር ምን አይነት መልስ መስጠት እንችላለን? ቅድም እንዳልኳቸው አሁንም ለዚህ ማጣመሚያቸው አንድ ብቻ መልስ መስጠት ይቻላል። ነገር ግን ከአንድ በላይ የሆኑ በርካታ መልሶችን እናስቀምጣለን። አንዳንድ ዑለማዎች ከ40 በላይ የሆኑ መልሶችን ዘርዝረዋል። ሌሎች ደግሞ እነዚህን አሳጥረው ወደ 12 አድርገዋቸዋል። እናም እነዚህ ሰዎች በዚህ ርዕስ ላይ ጥመታቸውን ለማረም ከፈለጉ ከ12ቱ ወይ የመረጡትን ይውሰዱ ወይ ሁሉንም ይውሰዱ። እኔ ግን ከሰዓት አንፃር የተወሰኑትን ብቻ ጠቅሳለሁ። አንደኛ አላህ Subhanahu Wa Ta'ala እዚህ ቦታ ላይ እስተዋ ዐለል ዐርሽ ሲል የተፈለገው እስተውላ ዐርሽን ተቆጣጠረ ማለት ነው የሚለው አባባል ውድቅ ነው። ምክንያቱም በቋንቋ በፍጹም ይህ አይነት መልእክት ኖሮት አያውቅም። እስተዋ የሚለው ቃል ከስተውላ ጋር ተዛምዶ አያውቅም፣ በፊደል ቢቀራረቡም ማለት ነው። ይህ ደግሞ የቋንቋ ሊቆች ምስክርነት ነው። ኢብኑ አልአዕራቢ አቡ ዓብድላህ ኢብኑ አልአዕራቢ የተባለው ታላቅ የቋንቋ ሊቅ፣ طبعا ታላቅ የቋንቋ ሊቅ ሲባል እዚህ ላይ ማጋነን አይደለም። ስለ ቋንቋ ሊቆች ማንነት የሚያውቅ ሰው በቀላሉ ማንነቱን ይረዳል። ከቀደምት የቋንቋ ሊቆች መካከል ነው። ከዚህም ባሻገር ደግሞ በኢስላም ትምህርቶች ላይ በቂ እውቀት የነበረው ግለሰብ ነበር። ይህ ሰው ምን ይላል? ኢብኑ አቢ ዱአድ የተባለው ይህ ሰው በአልኢማም አሕመድ ዘመን እሳቸውን ለመጉዳት ጥረት ያደርግ የነበረ የኸሊፋው ቀኝ እጅ ሆኖ ቢድዓን ሲያሰራጭ የከረመ ግለሰብ ነው። ወደ እኔ መጣና እስተዋ የሚለው እስተውላ በሚል ግንዛቤ ወይም ትርጉም በቋንቋ ሊገኝ ይችላል ወይ ፈልግልኝ ብሎ ጠየቀኛል። እሱ ያሰበውን አስቧል፣ ያመነበትን አምኗል፣ የሚያስተላልፈውን አስተላልፏል። ግን በኋላ ነው ፈልግልኝ የሚለው። አስተውላችሁ ፈልግልኝ አለ። እሱ ምን አለ? ወላሂ የለም አለ፣ አላገኘውም። በአረቦች ንግግር እንደዚህ አይነት ነገር የለም ሊገኝ የማይችልም አልኩታል። እንደዚሁም አልኸሊል ኢብን አሕመድ ወማ አድራኩም መን አልኸሊል ሼኹ ሲበወይ፣ ይህም ታላቅ ቋንቋ ሊቅ ነው፣ ስሙን ብዙዎች ያውቁታል። ይህን መሰል ንግግር ተናግሯል። እስተዋ አላህ ከዐርሽ በላይ ሆነ ሲባል ወይም በጥቅሉ ማንኛውም ነገር እስተዋ ዐላ ከዛ ሲባል የሚሰጠው መልእክት የታወቀ ነው። ነገር ግን ይህ የቃላት ጥምር እስተውላ ወይም የበላይ ሆኖ ተሾመ ተቆጣጠረ በሚል መልእክት በሆነ አገባብ ላይ ሊመጣ ይችላል ወይ ተብሎ ሲጠየቅ አይ በፍጹም አይመጣም ብለው መለሱ። ሌሎችም እንደዚህ። ስለዚህ አንደኛው መልስ ምንድነው? በቋንቋ ደረጃ የማይታወቅ ነው። በቋንቋ ደረጃ ቢታወቅ ራሱ በዚህ አገባብ ላይ ይህ መልእክት የተፈለገበት ይህ ነው ለማለት መረጃ ያስፈልጋል። አገባቡ ራሱ መልእክቱን ይወስነዋል ወደፊት እንደምናየው። ነገር ግን እችኛዋ ነጥብ ላይ እነሱም ሌላ መከራከሪያ ሐሳብ ያነሳሉ። ምን ይላሉ? አረ በቋንቋ የታወቀ ነው አሉ። የት ቦታ ላይ ነው የሚገኘው ስንላቸው ግጥም ይጠቅሱልናል። قد استوى بشر على العراق من غير سيف ودم مهراق። ቢሽር የሚባለው ግለሰብ በኢራቅ ላይ እስተዋ መልእክቱም ተሾመ፣ ኢራቅን ተቆጣጠረ ማለት ነው አሉ። من غير سيف ودم مهراق ያለ ሰይፍና ያለ ምንም ደም ሳይፈስ ማለት ነው። ለዚህም ለዚህኛው ነጥብ ማለት ነው በርካታ መልሶች መስጠት ይቻላል፣ ግን በአጭሩ የተወሰኑትን ብቻ እንጥቀስ። አንደኛ የዚህ ግጥም ወይም ስንኝ ባለቤት ማን እንደሆነ አይታወቅም፣ እነሱም አያውቁትም። እነሱ የምታቀርብላቸውን የቁርአን አንቀጽ ሲቆለምሙ ሐዲሱን ደግሞ في الصحيحين ቢሆንም አንዳንዶቹ ضعيف ነው ብለው ያለምንም ቅድመ ሁኔታ ሲያጣጥሉ ማንነቱ የማይታወቅ ተናጋሪ የተናገረውን ተራ ግጥም እንደ ትልቅ መረጃ አንግበው ያርገበግባሉ። ሱብሃነ ረቢ። ለዚህ ነው እብን አልጀውዚ ዛድ አልመሲር በሚባለው ተፍሲር ሱረት አልአዕራፍ ثم استوى على العرش የሚለው ቦታ ላይ እንደጠቀሰው ኢብን ፋሪስ አልሉጋዊ ታወቀው የቋንቋ ሊቅ صاحب معجم مقاييس اللغة وغيره ማለት ነው من الكتب ይሄኛው ግጥም ባለቤቱ ያልታወቀና መሰረት የሌለው የተቀጠፈ ውሸት ነው ብሎ ተናግሯል። ይህን መሰል ገለጻ እብን ከሲር في البداية والنهاية አስፍሯል። ሁለተኛው መልስ የምን መልስ ነው? ሁለተኛው መልስ ያልኳችሁ استولى የሚለው ነው አይደለም፣ የግጥሟ ብቻ ነው። استولى ምናምን ገና አንደኛው መልስ ላይ ነን። በአንደኛው መልስ ላይ የተነሳ መከራከሪያ ነጥብ አለ፣ ይህችኛዋ ግጥም ማለት ነው። ለዚች ግጥም ደግሞ በርካታ መልሶች እያስቀመጥን ነው። ተግባባን። ሁለተኛው ይሄ የተነገረው መቼ ነው? ምክንያቱም የአረቦች ቋንቋ በሌሎች ሳይበከል በፊት ሰዎች ይናገሯቸው የነበሩት ቃላትና አገባቦች ናቸው እንደ መረጃ የሚቀርቡት እንጂ ከሆኑ ክፍለ ዘመናት በኋላ የመጣው ነገር አይደለም። ስለዚህ في عصر الاحتجاج የተባለ ግጥም ነው አይደለም። فاستوى بشر على العراق ሲባል ቢሽር እዚህ ቦታ ላይ ቢሽር ብን መርዋን የኸሊፋው ወንድም አብዱልመሊክ ብን መርዋን ወንድም በዛ ዘመን የተባለ ነው። ማን እንዳለውም አላህ ያውቃል። ሶስተኛ አንዳንድ የእስላም ሊቃውንት ይህ ግጥም የተቀየረ ነው ይላል። ትክክለኛው አባባል بشر قد استولى على العراق من غير سيف ودم مهراق ነው። استولى ነው የተባለው በግጥሙ ላይ ራሱ። ስለዚህ ይሄ ደግሞ ውድቅ ነው። እኛ ርዕሳችን ስለ استولى አይደለም። አሁን استولى ትርጉሙ ግልጽ ነው። አራተኛ እነኛህን በጣም በርካታ የሆኑ ቁርአናዊና ሐዲሳዊ አስረጆችን የሰሐቦችን ስምምነትና አእምሮአዊ ማስረጃዎችን የተፈጥሮን ዝንባሌ ሁሉ እርግፍ አድርጋችሁ አንድ ግጥም እዚህ ቦታ ላይ ብታርገበግቡ ይጠቅማችኋልን? ከዚህም በላይ በርካታ መልሶችን ማስፈር ይቻላል። ስለዚህ ይህንና ይህን መሰል ግጥሞችን በተመለከተ ውድቅ አድርገነዋል። ወደ ቅድሙ ስንመለስ እስተዋ የሚለው መልእክቱ እስተውላ ነው የሚለው አባባል ውድቅ ነው ብለናል። በርካታ መልሶች እንዳሉም ገልጸን አንደኛው መልስ በቋንቋ ደረጃ ይህ አይታወቅም የሚል መሆኑን አስፍረናል። ሁለተኛው መልስ አስተውሉ። እነሱ እንደሚሉት አላህ Subhanahu Wa Ta'ala እስተውላ የበላይ ሆነ ተቆጣጠረ ማለት ቢሆን ኖሮ አላህ Subhanahu Wa Ta'ala በመሰረቱ የሚቃረነው አለና ነው ተቆጣጠረ የሚባለው። ለምን እንደዚህ የሚለው? በቋንቋ ደረጃ ሁልጊዜ አንድ ሰው ወይም አንድ አካል አንድ ነገር ላይ እስተውላ ከተባለ የሚፈለገው ከመሸናነፍ በኋላ አንዱ አማጺ ሆኖ ወይም ሁለቱ ተፎካክረው አንዱ ሌላውን ሲያሸንፍ ይሄኛው በዛኛው ላይ እስተውላ ይባላል፣ ወይም በርዕሱ ላይ እስተውላ ይባላል። አላህ ዘንድ ደግሞ እሱን ሊፎካከር የሚችል ማን አለ? ወይስ ዓርሽ አምጾበት ነበርና አላህ Subhanahu Wa Ta'ala ከዛ በኋላ ነው እስተውላ ዐለል ዓርሽ? የማይመስል ነገር ነው። ለዚህ እኮ ነው አንዱ ምስኪን ኢብን አራቢ ወደ ተባለው ወደ ቀደሙ ታላቅ የእስላምና የቋንቋ ሊቅ መጣና ያ አባ ዓብድላህ አለ الرحمن على العرش استوى ما معناه አለ። አላህ ከዓርሽ በላይ ሆነ ከፍ አለ የሚለውን መልእክት ያዘለውን የቁርአን አንቀጽ አንብቦ ምን ማለት ነው አለ። አቡ ዓብድላህ ምን አለው እዚህ ጊዜ ኢብን አልዓራቢ هو على عرشه كما أخبر፣ ያው ራሱ እንደተናገረው አላህ በአርሽ ላይ ነው ማለት ነው አለ። በዚህ ጊዜ አይ እንደሱ እኮ አይደለም አለው። ራሱ ጠይቆ እንደገና ደግሞ ሊያርም ይሞክራል። እንደሱ እኮ አይደለም አለ። ليس هذا معناه إنما معناه استولى استولى ማለት እኮ ነው አለ። እቺ አባባል ድሮም ነበረች ማለት ነው። ሽንሽነቱን نعرفها من أخزم استولى ማለት ነው አለ። የበላይ ሆኖ ተቆጣጠረ ማለት ነው አለ። በዚህ ጊዜ ኢብን አራቢ ይህ ታላቅ የቋንቋ ሊቅ ምን አለው? اسكت ما أنت وهذا፣ አንተና ይህ ደግሞ ምንድነው? ዝም ብለህ ምን አገናኘ? በማታውቀው ነገር ውስጥ ገብተህ አትቀላምድ አትዘላምድ ማለት ነው። لا يقال للشيء استولى إلا إذا كان له مضاد فإذا غلب أحدهما الآخر قيل استولى. ثم قال أما سمعت قول النابغة إلا لمثلك أو من أنت سابقه سبق الجواد إذا استولى على الأمد. አንድ ነገር استولى የሚባለው ሌላ አማጺና ተፎካካሪ ኖሮት ከዛ በኋላ በዚህ ላይ ድል ሲቀዳጅ ነው አለ። ለዚህ ነው ናብገ የተባለውን የድሮ ገጣሚ ንግግር አልሰማህም ወይ? إلا لمثلك أو من أنت سابقه سبق الجواد إذا استولى على الأمد። سبق الجواد ማለት ልክ ፈረስ በእሽቅድድም ጊዜ ወይም በውድድር ጊዜ እንደሚቀድመው استولى على الأمد፣ أمد የሚባለው በውድድር ጊዜ ቀድሞ የገባ ማን እንደሆነ እንዲታወቅ የሚያስቀምጡት ነገር አለ። ያንን ቀድሞ ያነሳ ሰው አሸንፏል ማለት ነው። በዚህ ላይ እስቲላ እንደሚያደርገው ብለው ይህንን መልእክት ሊጠቁም የሚችል የቃሉን አገባብም የሚያስረዳ የግጥም ስንኝ አነበበለት ማለት ነው። ስለዚህ እነዚህ ሰዎች በጣም የሚደንቃችሁ ሸሽተው ሸሽተው ጭራሽ ሊሆን የማይገባ አዘቅት ውስጥ ነው የተዘፈቁት፣ ከድጡ ወደ ማጡ እንዲባል። እስተዋ የሚለውን ለአላህ በሚገባ መልኩ ያለምንም ፍልስፍና አላህን ከፍጡራን ጋር ሳይመሳሰሉ ለፈጣሪ በሚገባ መልኩ ቢያጸድቁ ኖሮ ከዚህ ሁሉ ችግር ነፃ ሆኖ ነበር። አሁን ግን እስተውላ ነው ብለው ልክ አላህ Subhanahu Wa Ta'ala ፍጡራኑ አመጹበት ሲመስል ፉክክር ውስጥ የገባ ይመስል እስተውላ የሚለውን ቃል ተጠቀሙ። ይህ ሁለተኛው መልስ ነው። ሶስተኛው መልስ አላህ Subhanahu Wa Ta'ala ثم استوى على العرش ሲል ثم የምትለዋ ቃል ቅደም ተከተልን ታመለክታለች። ሰማያትንና ምድርን አላህ ከፈጠረ በኋላ ከአርሽ በላይ ሆነ ሲባል አላህ ሁሌም ከፍጥረት ዓለሙ በላይ ነው። ግን እስተዋ የምትለዋ ቃል የምታመለክተው ለየት ያለ ዑሉውን ለየት ያለ የበላይነትን ነው፣ ከአርሽ ጋር በተያያዘ መልኩ ማለት ነው። በዚህ መሰረት እነሱ ይህንን እስተውላ ብለው ካብራሩት ወይም መልእክቱ እንዲህ ነው ካሉ እንደሚታወቀው ሰማያትና ምድር ከመፈጠራቸው በፊት አላህ Subhanahu Wa Ta'ala ለም የኩን ሙስተውሊያን ዐለል ዐርሽ፣ አርሽን ተቆጣጥሮ አልነበረም ማለት ነው። በእነሱ አባባል መቼ ነው የተቆጣጠረው? በኋላ ሰማያትንና ምድርን ከፈጠረ በኋላ። እንደሚታወቀው አርሽ ከዛ ጊዜ በፊት ለረጅም ሰዓት የነበረ ነው፣ ለረጅም ጊዜያት የነበረ ነው። وفي الصحيح عند مسلم من حديث عبد الله بن عمرو من ያለው መልእክተኛው كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة قال وعرشه على الماء። ዓርሽ የዛኔም ነበር ማለት ነው። ሰማያትና ምድር ከመፈጠራቸው 50,000 ዓመታት በፊትም ነበር። ግን ያ ሁሉ ጊዜ አላህ Subhanahu Wa Ta'ala አርሽን አልተቆጣጠረም ማለት ነው። በእነሱ አባባል መቼ ነው የተቆጣጠረው? ሰማያትና ምድርን ሲፈጥር። ግልጽ ማለት ይህንን እነሱ ደፍረው አያረጋግጡልህም። ግን ይህ ውጤት የንግግራቸው ውጤት ነውና ውጤቱ መጥፎ የሆነ ንግግር ደግሞ ሊታረም ይገባል። ግን ይህንን ደግሞ አንዳንዶች ለማስተካከል ሲቃጡ ምን ይላሉ? አይ ሱመ የምትለው እኮ የግድ ተርቲብን አታመለክትም፣ ቅደም ተከተልን አታስይዝም። ምንድነው የምታመለክተው እዚህ ቦታ ላይ አሉ። በቃ ተርቲብ ዚክሪ ነው። ለምሳሌ ገጣሚው ثم ساد من بعد ذلك جده ብሏል። ልጅየው ስልጣን ያዘ ወይም የበላይ ሆነ፣ አባቱም እንደዚሁ። ከዚያም በኋላ ثم አያቱ። ግን መጀመሪያ ይህንን እድልና የአለቅነት ቦታ የተጎናጸፈው አያት ነበር፣ ከዛ አባት፣ ከዛ ልጅ ነው። ስለዚህ ይህንን ግጥም እዚህ ቦታ ላይ ተመርኩዘን ثم የምትለው የግድ ቅደም ተከተልን እንደማታሲዝ መረዳት እንችላለን አሉ። ይህ ውድቅ ነው። አንደኛ ይህንን የሚጠቁም ነገር የለም። አስሉ በቋንቋ ደረጃ ثم የምትለው ቃል ከመጣች ሁሌ ቅደም ተከተል ነው የምታስይዘው። ሁለተኛ ደግሞ ሌላ ሐዲስ ላይ بإسناد حسن መልእክተኛው عليه الصلاة والسلام ራሱ ምን አሉ? لما قضى الله أو قال لما فرغ الله من خلق السماوات والأرض استوى على عرشه أو كما قال። ይሄ ደግሞ ተርቲብን በግልጽ የሚጠቁም ነው። አላህ ሰማያትና ምድርን ከፈጠረ በኋላ፣ ስለዚህ የቅድሙ እርምት የግድ ይመለከታቸዋል ማለት ነው። እስተውላ የሚለው ትክክል እንዳልሆነ ስንት መልሶች ተናገረ? ሶስት። አሁን አራተኛውን ነው የምንጠቅሰው። እስተዋ የሚለው እስተውላ በሚለው ማዕና ቢመጣ ኖሮ እንዲያው አላህ Subhanahu Wa Ta'ala መቼም እኛን ወደ እውነተኛው መንገድ ሊመራን ነው የሚፈልገውና አንድ ቦታ ላይ ወይ ሁለት ቦታ ላይ ምን ነው እስተውላ ቢያደርገው ኖሮ እውነታውን እንድንረዳ ማለት ነው። ግን መልእክቱ ሌላ ሆኖ ሳለ እኛን እንዲያው አላህ ሊያዳፍንብን የሚፈልግ ይመስል ሁሉ ቦታ ላይ እስተዋ ያደርገዋል ተብሎ ይታሰባል። እንዲያው በመሰረቱ እውነት እንነጋገር ከተባለማ አንድ ሁለት ቦታ ላይ ቢመጣ ራሱ አይበቃም። አንድ ሁለት ቦታ ላይ ቢመጣ አንድ ሁለት ቦታ ላይ ብቻ የመጣውን ቃል መልእክቱን ወደ ሌላኛው በርካታ ቦታዎች ላይ ወደ ተጠቀሰው ቃል ነበር የምናሸጋግረው። ግን እሺ ግድ የለም ብለን ስንፈልግ የለም። ለዚህ ነው አላህ Subhanahu Wa Ta'ala እስተውላ ተብሎ የሚገለጽበት ቁርአናዊ የሚሆን ሐዲሳዊ መረጃ የለም፣ ሌላም ቦታ ላይ ማለት ነው። ተግባባ። ስለዚህ አላህ Subhanahu Wa Ta'ala በየትኛውም ቦታ ላይ ይህንን አለመጥቀሱ የተፈለገው መልእክት ይህንን ዛሂሩን ግልጹን መልእክት መሆኑ የሚታወቅበት አንድ መንገድ ነው ማለት ነው። አምስተኛ እነሱ እንደሚሉት አላህ Subhanahu Wa Ta'ala እንደው ሰማያትና ምድርን ተቆጣጠረ፣ ከሱ ቁጥጥርና እውቀት ኃያልነት የሚያመልጥ ነገር የለም ለማለት ነው ካሉ ያ ከሆነማ ዓርሽ ለብቻው እዚህ ቦታ ላይ የተጠቀሰው ለምንድን ነው? በእናንተ አባባል መሰረት እንላቸዋለን። استوى على العرش، استوى على الجبل، استوى على الأرض، استوى على السماء، استوى على الإنسان، استوى على الجن وعلى الشياطين ማለት ይቻላል ማለት ነው። የንግግራቸው ውጤት ይሄ ነው፣ በተዘዋዋሪ የሚያስይዘው መልእክት። ግን እንደዚህ ይቻላል ብለው የሚሞግት ሙስሊም አይታችሁ ታውቃላችሁ? አላህ استوى على العرش ነው እንጂ استوى على الإنسان، استوى على الجبل، استوى على السفينة ይባላል? በፍጹም አይባልም። ምክንያቱም ትርጉሙ ይሄ ቢሆን ኖሮ ችግር የለውም። ተቆጣጠረ ከሆነ አላህ አርሽን ብቻ ነው የተቆጣጠረው፣ ሁሉንም ነው። ፍጥረትን በአጠቃላይ አላህ Subhanahu Wa Ta'ala ከበላይ ሆኖ የሚያስተናብርና የሚያስተዳድር የሚቆጣጠር ኃያል ጌታ ነው። አንዳንዶች አሁንም መቼም አላህ በቁርአን እንዳለው ወካነ الإنسان أكثر شيء جدلا ክርክር አያጡም እና ምን ይላሉ? አይ አርሽ እዚህ ቦታ ላይ የተጠቀሰውማ ከፍጥረታት ሁሉ ትልቁ እሱ ስለሆነ ነው። ለጥቆማ ያህል ነው። ግልጽ ነው አባባላቸው። ትልቁ አርሽ ስለሆነ አርሽን ተቆጣጠረ ከተባለ ሌላው እዛ ውስጥ ይካተታል ለማለት ነው አሉ። እንደዛ ቢሆን ኖሮ እኮ እንላቸዋለን استوى على الجبل የሚለው አይቻልም ማለት አይቻልም። እንደዛ ቢሆን ኖሮ ይሄኛውም ይቻላል ያኛውም ይቻላል፣ ግን ያ ያብቃቃል ነበር የምንለው። ልክ ለምሳሌ አላህ Subhanahu Wa Ta'ala رب العرش العظيم ሲል የአርሽ ጌታ ነው ሲል የአርሽ ብቻ ጌታ ነው ማለት ነው እንዴ? አይደለም። ለዚህ ነው ሌሎች በርካታ ቦታዎች ላይ ከአርሽ ውጭ ሌሎች ነገሮች ተጠቅሰዋል። رب السماوات ورب الأرض አልተባለም ተብሏል። رب المشرقين ورب المغربين قل أعوذ برب الناس ይባላል አይደል? እዚህ ቦታ ላይ ይባላል አይባልም። ስለዚህ ይሄ ውድቅ ነው። ስድስተኛው ነው አይደል? መልስ እስተዋ የሚለው እነሱ እንዳሉት እስተውላ ነው ቢባል እንኳን እነሱ እስቲዋ የሚለውን ቃል መጽደቅ የለበትም ብለው ሲሞግቱ የሚሸሹት ነገር አላህን ከፍጡራን ጋር አለማመሳሰል ነው አይደል? طيب እዚህ ላይስ ቢሆን ይቀርላቸዋል እንዴ? እንዲያው የክርክሩ መነሻ ያ ከሆነ ምክንያቱም ሰዎች ሌሎች ነገሮችን ይቆጣጠራሉ፣ ፍጡራን ከፊሎቹ ሌሎቹን ይቆጣጠራሉ። ስለዚህ መቆጣጠር የፍጡራንን መገለጫ ሊሆን ይችላል። ስለዚህ እዚህም ላይ አመሳሰላችሁ ሊባል ነው። ሌላም ሰው መጥቶ እስተውላ ካላችሁ አላህን ከፍጡራን ጋር ልታመሳሰሉ ሊላችሁ ይችላል። ስለዚህ መንገዱ ይሄ አይደለም። መንገዱ አላህ ያረጋገጠውን ነገር በቀጥተኛ መልኩ ሳያዛቡ ማረጋገጥና እሱ ከፍጡራን የተለየ መሆኑን ማጽደቅ ነው። ሌላው የመጨረሻው እናደርገዋለን ኢንሻአላህ ከሰዓት አንፃር እስተዋ የሚለው በሰለፎች ዘንድ ከሰሃቦች ጀምሮ ከዛ በኋላ ያሉት ትውልዶችን ጨምሮ የታወቀው መልእክቱ በቋንቋም ደረጃ ቅድም መጀመሪያ የጠቀስኩት አላህ ከአርሽ በላይ መሆኑን እንደሚጠቁም ነው፣ ወይም በአርሽ ላይ መሆኑ። እነሱ ማን ሰለፍ አላቸው? ይህንን ሲሉ እከሌ እንዲህ ብሏል ብለው የሚጠቅሱት ማን ሰሐቢይ አለ? ማን ታቢዒ አለ? አበደን። በተቃራኒው እስተዋ የሚለው የተፈለገበት አላህ አላ ወይም ከአርሽ በላይ ሆነ ከፍ አለ ማለት እንደሆነ በቀጥተኛው ትርጉም ያስተላለፉልን በርካታ የተፍሲር ሊቃውንት አሉ ከእብን አባስ ጀምሮ كما ذكر ذلك البغوي. مجاهد بن جبر وما أدراكم من مجاهد كما في صحيح البخاري، ቡኻሪ በቀጥታ ያስተላለፈው ነው። ሙጃሂድ የተባለው የእብን አባስ ታላቅ ተማሪ ይህንን አስመልክቶ ምን አለ? استوى على የሚለውን علا على العرش ብሎ ፈሰረው። علا علا يعلو የሚለው ፊዕል ማለት ነው፣ የበላይ ሆነ ብሎ አስተላለፈ። ሱፊያን الثوري ምን ይላል? إذا جاءك التفسير عن مجاهد فحسبك به፣ ከሙጃሂድ ተፍሲር ከመጣልህ በቃ በቂ ነው ይላል። ሌላ ማየት አያስፈልግም። ለምን ምን ይላል ሙጃሂድ? ጀሪር አልጠበሪ ወገይሩሁ ሌሎች እንዳስተላለፉት ሙጃሂድ ከእብን አባስ ቁርአንን ሙሉ ለሙሉ ተቀብሏል። እብን አባስ ማን ነው? ረሱል ላ ሰለም اللهم علمه التأويل ብለው ዱዓ ያደረጉለት ግለሰብ ነው። ተርጁማን አልቁርአን ብለው አብዱላህ ብን መስዑድ የሰየመው። ሙጃሂድ ምን ይላል? عرضت المصحف على ابن عباس ثلاث عرضات وفي بعض الروايات عند الترمذي وغيره 30 مرة። ቁርአንን ከመጀመሪያው እስከ መጨረሻው ሶስት ጊዜ፣ ሌሎች ዘገባዎች ላይ ደግሞ 30 ጊዜ ለእብኑ አባስ ለትምህርት አቅርቤ ከሱ ተምሬያለሁ እያለ من فاتحته إلى خاتمته ከመግቢያው እስከ መውጫው ድረስ ይላል፣ ከመጀመሪያው እስከ መጨረሻው። قال أوقفه عند كل آية وأسأله عنها እያንዳንዱ አንቀጽ ላይ እያስቆምኩኝ እየጠየቅኩት ተምሬያለሁ ይላል። በዚህ መልኩ ሙጃሂድ አልቡኻሪ በዘገበው ሐዲስ ላይ እስተዋ የሚለውን ዓላ ብሎ ነው ያብራራው።
በጥቅሉ የአላህ ስብሓነሁ ወተዓላ የበላይነት ከሚረጋገጡባቸው የመረጃ አይነቶች መካከል አንዱ እስተዋ ዐላ ተብሎ በቁርአን ውስጥ የተጠቀሰው ገለጻ ነው ማለት ነው። ይህ ስንተኛው የመረጃ አይነት ነበር? መልሱ ሳይሆን የመረጃዎቹ አይነት ወደ ኋላ ስንመለስ አራት ነበር። ወደ አምስተኛው እንሂድ። በአይነት እየከፋፈልኩ ነው፣ ገብቷችኋል። አምስተኛው የመረጃ አይነት ደግሞ አላህ ስብሓነሁ ወተዓላ በቁርአን ውስጥ ፊርዓውን ሙሳ የሚነግሩትን መልእክት ስላስተባበለ ለረዳቱ ወይም ሚኒስትሩ ሃማን ለተባለው ግለሰብ እስቲ ትልቅ ሰገነት ቢጤ ገንባልኝና እላይ የሙሳን ጌታ ማየት እፈልጋለሁ፣ ውሸታም ነው እሱ ይላል። وقال فرعون يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا. ሌላ ቦታ ላይ ደግሞ وقال فرعون يا أيها الملأ ما علمت لكم من إله غيري فأوقد لي هامان على الطين فاجعل لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين. ሰገነት ገንባልኝና እላይ ወጥቼ ያለው ይሄ ሙሳ ውሸታም ነው አላምነውም፣ ውሸታም ነው ብዬ ነው የምጠረጥረው ብሎ አስተባብሎ ማለት ነው። ከዚህ ምንድን ነው የምንገነዘበው? ግልጽ ነው አይደል? ሙሳ ዓለይሂ ሰላም እምነታቸውን አስተላልፈዋል። ዳዕዋ ሲያደርጉ አላህ የበላይ መሆኑን ተናግረዋል ማለት ነው። አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን ስላስተማሩ እሱ ደግሞ አልቀበልም ብሎ ስላስተባበለ ይህንን ይበልጥ ለማረጋገጥ ሰገነት ላይ ወጥቼ አያለዋል። ይህንን ያደረገው ለምንድን ነው? ይህን ጥያቄ የሚጠይቃችሁ አንዳንድ ምስኪኖች ፊርዓውን እኮ አላህ የበላይ ነው ብሎ ነው የሚያምነው፣ ስለዚህ እናንተም አላህ ከአርሽ በላይ ነው ካላችሁ የፊርዓውንን መንገድ ተከተላችሁ ማለት ነው ይላሉ። መቼም አእምሮውን በደንብ የሚያሰራ ሰው እንደዚህ አይልም። ምክንያቱም ፊርዓውን እላይ ወጥቼ ያለ ያለው ሙሳን ስላመነ ወይስ ስላስተባበለ? አላህ የበላይ መሆኑን ስላመነ ነው እንዴ? ወኢኒ ለአظንሁ ካዚባ ይላል። ሌላ ቦታ ላይ ወኢኒ ለአظንሁ ሚነል ካዚቢን፣ ውሸት እኮ ነው አላምንም፣ ከፈለጋችሁ ሄጄ ላረጋግጥ እያለ አይደል እንዴ? ሙሳ ዓለይሂ ሰላም እውነትን ነግረውት ባይሆን ኖሮ ይህንን ውሸት ብሎ አይናገርም ነበር። ስለዚህ በእውነት አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን ከፍጥረት ዓለም ውጭ መሆኑን ያረጋገጠ የሙሳና የሙሐመድ ዓለይሂ ሰላቱ ወሰላም እና የሌሎች ነቢያት ተከታይ ነው የሚሆነው። አይ አይደለም ብለው ይህንን እውነታ የካደና ያስተባበለ ደግሞ የፊርዓውን ተከታይ ይሆናል ማለት ነው። ወደደም ጠላ። ግልጽ ነው አይደል? ይሄ አምስተኛው መረጃ አይነት ነው። ስድስተኛ፣ መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ትክክለኛ በሆኑ ዘገባዎች ላይ ተረጋግጠው አንድ ሌሊት በመካ እያሉ ወደ ሰማይ አርገው ነበር። አልኢስራ ወልሚዕራጅ። ሁሉም ሙስሊም እንደሚያውቀው በትክክለኛ ዘገባዎች ላይ ደግሞ እንደተረጋገጠው ረሱል ሰለላሁ ዐለይሂ ወሰለም በዚህ ሌሊት ወደ ጌታቸው አርገው ነበር። እላይ ወጥተው ከዛ በኋላ ደግሞ አላህ Subhanahu Wa Ta'ala የሰላት ህግ እንደነገገ ከአላህ ጋር ንግግር ተለዋውጠዋል። በዚህም መሰረት አላህ መጀመሪያ ላይ 50 ሰላቶች በየቀኑ እንዲሰገዱ ግዴታ ሲያደርግ ወይም ሲደነግግ መልእክተኛው ዓለይሂ ሰላም ተቀብለው ሲወርዱ ሙሳን አገኟቸው። ሙሳ ዓለይሂ ሰላም እኔ በኑ እስራኤሎችን አውቃቸዋለሁ፣ ሞክሬያቸዋለሁ፣ ያንተ ህዝቦች ይህንን ደግሞ አይችሉም። ስለዚህ እንዲቀነስልህ ጥያቄ ለጌታ ያቅርብ አላቸው። መልእክተኛው ዓለይሂ ሰላም የሙሳን ምክር ሰምተው ወደ ላይ ተመልሰው ወጥተው ከጌታቸው ይህንን ቅነሳ ተቀብለው ተመለሱ። አሁንም አይበቃም ተባሉ። ሙሳ መከሯቸው። በዚህ መልኩ ተመላልሰው አምስት እስኪሆን ድረስ መልእክተኛው ዓለይሂ ሰላም ከዛ በኋላ መመለስ አልፈለጉም። አላህ Subhanahu Wa Ta'ala አምስት ሰላት ነው፣ ነገር ግን አጅሩ የ50 ሰላት ያህል ነው ብሎ ለዚህ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ህዝበ ሙስሊም ይህን መሰል ትሩፋት ደነገገ ማለት ነው። በዚህ ሰዓት መልእክተኛው ዓለይሂ ሰላም ወደ ላይ እንደወጡ ግልጽ ነው። መጀመሪያ አንደኛ ሰማይ፣ ከዛ ሁለተኛ፣ በየሰማዩ ያገኙትን ደግሞ ሐዲስ ላይ እናገኛለን። በዚህ መልኩ ላይ መልእክተኛው ወጥተው መጨረሻ ላይ የአላህን ትእዛዝ ተቀብለው መጥተዋል። ይህንን የሚያስተባብል አለ? ስለዚህ ይሄ የአላህ Subhanahu Wa Ta'ala የበላይነትን አይጠቁምምን? ግልጽ ነው። ሰባተኛው የመረጃ አይነት አላህ Subhanahu Wa Ta'ala የተለያዩ ነገሮችን በቁርአን ውስጥ ወደሱ እንደሚወጡ ተናግሯል። እንደምታውቁት መውጣት የሚለው ቃል ከታች ወደ ላይ ነው። ስለዚህ ወደ እኔ የሆነ ነገር ይወጣል ካለ አላህ ከበላይ ነው ማለት ነው። ይሄ ግልጽ የሆነ ቋንቋዊ መልእክት ነው። ለምሳሌ ዓረጀ ወይም ያዕሩጁ በሚለው ቃል ይህንን ለመጥቀስ ከተፈለገ ተዕሩጁ الملائكة والروح إليه፣ መላኢካዎችና الروح وهو ጅብሪል ወደ እሱ ያርጋሉ ይወጣሉ ሲል አላህ ከበላይ መሆኑን ይጠቁማል። እንደዚሁም يدبر الأمر من السماء إلى الأرض ثم يعرج إليه ሲል ይህንን መልእክት ያስጨብጣል። ይህ ደግሞ አሁንም በሌላ ቃል እናገኘዋለን። ምናልባት ይህን ስምንተኛ መረጃ ልናደርግ እንችላለን። طبعا يعرج የሚለው አሁን በአጭሩ በዚህ መልክ ተጠቀሰ እንጂ ሐዲሶች ላይም በርካታ ቦታ ላይ ተጠቅሶ እናገኛለን። يتعاقبون فيكم ملائكة بالليل وملائكة بالنهار ባሉበት ሐዲስ መልእክተኛው عليه الصلاة والسلام ثم يعرج الذين باتوا فيكم فيسألهم ربهم وهو أعلم بهم። መላኢካዎች ይቀያየራሉ በየተራ። ስለዚህ መጨረሻ ላይ ከኛ ጋር ያደሩት ወደ ላይ ይወጣሉ፣ ሌሎች ይተካሉ፣ ወደ አላህ ይወጣሉ ማለት ነው። ከዚያ ነው አላህ የሚጠይቃቸው። ስምንተኛ መረጃ ሰዓደ በሚለው ቃል ወደ አላህ አንዳንድ ነገሮች እንደሚወጡ መጠቀሱ፣ ይህም መውጣት ነው። ኢለይሂ የስዐዱ الكلم الطيب والعمل الصالح يرفعه። መልካም ንግግር ወደ አላህ ይወጣል። ለምን? አላህ የበላይ ስለሆነ ማለት ነው። መልእክተኛውም عليه الصلاة والسلام كما في الصحيح ምን ይላሉ? من تصدق بعدل تمرة من كسب طيب ولا يصعد إلى الله إلا الطيب ይላል إلى آخر الحديث። አንዲት ተምራ ከመልካም ይዞታ ሐላል ከሆነ ከስብ ያገኘውን አንድ ሰው በአላህ መንገድ ላይ ቢመጸወት ወይም ወጪ ቢያደርግ ካሉ በኋላ ወደ አላህ የሚወጣው መልካም ነገር ብቻ ነው ብለው ጁምላ ሙዕተሪዳ ያስቀምጣሉ። መልካም ነገር ብቻ ነው ወደ አላህ የሚወጣው። ይህም በርካታ ነው ማለት ነው። ሌላው መረጃ 8 ዘጠነኛ ነው። አንዳንድ ነገሮች ከአላህ ዘንድ ወደ ታች እንደሚወርዱ፣ ከአላህ ዘንድ ወደ ታች ወረደ ማለት አላህ ከበላይ ነው ማለት ነው። ወይም እሱ ከበላይ ሆኖ ያወርዳል ማለት ይህም ግልጽ መልእክት ነው። ለምሳሌ ተንዚሉ الكتاب لا ريب فيه من رب العالمين تنزيل من الرحمن الرحيم። ቁርአንን አላህ ከላይ አወረደው። ከየት ነው የመጣው ይህ ቁርአን? ከላይ ከአላህ ዘንድ ነው የመጣው። ወዴት? ወደ ታች ወረደ። ስለዚህ አላህ የበላይ ነው ማለት ነው። ይህ በርካታ ምሳሌዎች አሉት፣ አንድ ብቻ ሳይሆን ባጭሩ በዚህ መልኩ እናልፈዋለን። አስረኛ አላህ Subhanahu Wa Ta'ala እላይ ያሉትን አንዳንድ ፍጡራን በተለይ መላእክቶችን በምድር ካሉት በተለየ መልኩ እነሱ ወደ አላህ የተጠጉና እሱ ዘንድ ያሉ መሆናቸውን መግለጹ ዒንደ በሚለው ቃል ማለት ነው። ምንም እንኳን ዒንደ የሚለው ቃል በተለያዩ አገባቦች የተለያዩ መልእክት ቢያስተላልፍም ግን ዋነኛው መልእክቱ አላህ ዘንድ የሚለውን ያስይዛል። በተለይ ይህንን መልእክት የሚያዛባ ሌላ መረጃ እስከሌለ ድረስ ለምሳሌ إن الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون። አላህ ዘንድ ያሉት እነዚያ አይኮሩም፣ እሱን ከማምለክ አይኮሩም ሲባል እነማን ናቸው አላህ ዘንድ ያሉት የተባሉት? መላኢካዎች ናቸው። ለምን ሰማይ ነው ያሉትና። ከዚህ በበለጠ መልኩ ደግሞ ግልጽ የሆነ አስተምሮትን መልእክተኛው عليه الصلاة والسلام ሲያሰፍረው ምን ይላሉ? كما جاء في الصحيحين من حديث أبي هريرة لما قضى الله الخلق كتب في كتاب وفي لفظ في كتابه فهو عنده فوق العرش إن رحمتي سبقت غضبي وفي لفظ إن رحمتي تغلب غضبي። አላህ ፍጡራንን ፈጥሮ ከጨረሰ በኋላ እርሱ ዘንድ ከዓርሽ በላይ ያለ መጽሐፍ ላይ የሚከተለውን ጻፈ ይላል። ሰምታችሁኛል? እርሱ ዘንድ የት? ከዓርሽ በላይ كتب في كتاب فهو عنده فوق العرش። ይሄ የእሳቸው ንግግር ነው። እሱ ዘንድ ነው ያለው የት? ከዓርሽ በላይ። ስለዚህ አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን በግልጽ ቋንቋ ያሰፍራል ማለት ነው። የኔ እዝነት ወይም ርህራሄ ቁጣዬን ታሸንፋለች ወይም ትቀድማለች። 11ኛ መልእክተኛው ዓለይሂ ሰላቱ ወሰላም በእሳቸው የህይወት ታሪክ ላይ ተሰብስቦ የማያውቅ እጅግ በጣም ብዙ ቁጥር እና ስብስብ በተገኘበት የሐጀተል ወዳዕ የመጨረሻ የስንብት ሐጅ አጋጣሚ በርካታ መሰረታዊና የስንብት ቃና ያዘሉ መልእክቶችንና ትምህርቶችን ሲያስተላልፉ መጨረሻ ላይ እናንተ ስለ እኔ ትጠየቃላችሁ ምን ትላላችሁ አሉ። ሰሃቦች ምን አሉ? ነሽሀዱ አነከ ቀድ በለግተ ወአደይተ ወነሰሕት፣ መልእክትህን አድርሰሃል፣ ያለብህን አደራ ተወጥተሃል፣ በቅንነት መክረሃል፣ ይህንን ሁሉ እንመሰክራለን፣ ይህ ስላንተ የምንመሰክረው ነው ብለው ሰሓቦች ይህንን ሲሉ መልእክተኛው አላሁመ እሽሀድ እያሉ ጣታቸውን ወደ ላይ እየጠቆሙ ማለት ነው። አላሁመ እሽሀድ እያሉ ወደ ሰዎቹ ወይም ወደ ሰሓቦቹ ይጠቁሙ ነበር። ዩነኪቱሃ ዐለይሂም። ለምንድን ነው እንደሚያደርጉት? እንደዚህ እያሉ ነውማ አላህ ሆይ መስክርልኝ እያሉ ነው። አንዳንድ ሰዎች ዘንድ እጅህን በዚህ መልኩ ብታነሳ ወየውልህ ምን ነው ሲባል ላ ዩሻሩ ኢለይሂ ኢሻራ ሒስያ ይሉሃል። ሒስያ ይሁን በዚህ መልኩ ወደ አላህ መጠቆም አይቻልም ይሉሃል። ይህንን ግን ያደረገው መልእክተኛው ዓለይሂ ሰላም ነው። ማለት አላህ የላከውና ስለሱ እንዲያስተምር ይህንን ዓላማ ይዞ እንዲመጣ ያደረገው መልእክተኛ ነው። طيب ይብቃ፣ ግድ የለም። ከቁርአናዊና ሐዲሳዊ መረጃዎች ውጭ ደግሞ አእምሯዊ መረጃዎችን እንጠቀም። ይህን ነገር ስለሚወዱት እነሱ ብዙ ጊዜ አእምሮን መደገፍ ይወዳሉ፣ ግን በትክክል አልተደገፉትም። ትክክለኛ አእምሮን ስላልሆነ የሚደገፉት። ነገር ግን አልኢማም አሕመድ አረድ አለ ዘናዲቃ ወልጀህሚያ በሚለው መጽሐፋቸው ላይ ያሰፈሩትን እውነታ እናስቀምጥ። አላህ ስብሓነሁ ወተዓላ ፍጡራንን እንደፈጠረ የታወቀ ነው እና ይህንን የፈጠረበት ሁኔታ በጥቅሉ ከሶስት መልኩ ሊወጣ ይችላል። ወይ አላህ ስብሓነሁ ወተዓላ ፍጡራንን ከራሱ ዛት ከሱ ህልውና ውጭ በሆነ መልኩ ፈጠረ፣ ከዛም በዚያው መልኩ ሆነ። ወይ ደግሞ አላህ ስብሓነሁ ወተዓላ ፍጡራንን በራሱ ዛት ውስጥ ፈጠራቸው፣ ወይ ደግሞ ከራሱ ዛት ውጭ ፈጠራቸውና አላህ ወደ ውስጥ ገባ፣ ወይ እነሱ አላህ ውስጥ ገቡ። የመጨረሻው ውድቅ ነው። ለምን? አላህ ስብሓነሁ ወተዓላ ፍጡራን ውስጥ አይደለም፣ ሁሉም ቦታ ነውም አይባልም። ምክንያቱም አላህ ሁሉም ቦታ ነው ካለን እኮ ቆሻሻ ቦታዎችም ውስጥ የትም ቦታ ውስጥም አለ ማለት ነው። በዚህ አባባል ይሄ ውድቅ ነው። ይህን የሚቀበል የለም ሙስሊም ሆኖ። ስለዚህ ሶስተኛው ውድቅ ነው። ወደ ሁለተኛው ስንመለስም እንደዚሁ ለምን አላህ ሱብሓነሁ ወተዓላ ፍጡራንን ዛት ውስጥ አይደለም የፈጠረው፣ እንዲህ የሚልም የለም። ስለዚህ የሚቀረው የትኛው ነው? የመጀመሪያው ብቻ ነው። እሱም አላህ ፍጡራንን ከዛቱ ውጭ ነው የፈጠረው ማለት ነው። ያ ከሆነ ደግሞ አላህ የበላይ ነው የሚሆነው። ምክንያቱም ይሄ ሁለተኛው አእምሯዊ መረጃ ነው። ምክንያቱም ከሚለው በኋላ ያለ ምክንያቱም ማንኛውም ተቃራኒ ሊሆኑ የሚችሉ ሁለት ባህሪያት ካሉ ለአላህ የሚገባው የበላይነትን የሚጠቁመው ብቻ ነው የሚሆነው። ማወቅና አለማወቅ ተቃራኒ ባህሪያት ናቸው። ለአላህ ተገቢ የሆነው ማወቅ ነው። ህይወትና ሞት ተቃራኒ ባህሪያት ናቸው። ለአላህ ተገቢ የሆነው ህይወት ነው። እሱም የሚገለጸው በእነዚህ የምልአት ባህሪያት ነው። ልክ እንደዚሁ ሁሉ የበላይነትና የበታችነት ተቃራኒ ባህሪያት ናቸው። ለእሱ የሚገባው የበላይነት ነው እንጂ የበታችነት አይደለም። አለበለዚያ ጉድፈትን ወይም ጉድለትን ወደ አላህ ማስጠጋት ይሆንብናል። طيب ሌላ መረጃ እንጨምር። እሱም ደሊል አልፊጥራ ነው። ተፈጥሯዊ የሆነ አላህ Subhanahu Wa Ta'ala በሰዎች ልቦና ውስጥ ያሰረጸው እውነት አለ። አላህ ከበላይ መሆኑን ማወቅ ማለት ነው። ለዚህ ነው ማንኛውም ሰው በየትኛውም አጋጣሚ ችግር ሲያጋጥመው ወይም ሲደርስበት አላህን ለመለመን እጁን የሚያነሳው ወዴት ነው? ወደ ጎን ነው ወይስ ወደ ታች ነው ወይስ ወደ ቀኝ ነው ወይስ ወደ ላይ ነው? ወደ ላይ ነው አይደል? ማን አስተምሮት? እጁን ብቻ እኮ አይደለም፣ ልቦናውስ ሁሉ ጊዜ ቀና የሚለው ወደ ላይ ነው። ልቦናችን ሁሌም ቢሆን ዱዓ ስናደርግ እጃችንን ባናነሳ ራሱ ወደ ላይ ይማትራል። ልክ መልእክተኛው ዓለይሂ ሰላቱ ወሰላም ወህይ ሲጠብቁ ሰማይን ሲያዩ እንደነበረ በቁርአን ላይ አላህ እንደጠቀሰልን قد نرى تقلب وجهك في السماء فلنولينك قبلة ترضاها። በዚህ መሰረት ማንኛውም ሰው ተፈጥሯዊ በሆነ መልኩ አላህ Subhanahu Wa Ta'ala የበላይ መሆኑን መረዳት ይችላል ማለት ነው። ይህንን እውነተኛ የሆነውን ተፈጥሯዊ ስሜት ፍጥረት አላህ التي فطر الناس عليها ማንም ሊቀይረው አይችልም። ላ ተብዲለ ለኸልቂላህ። ስለዚህ ሰዎች በሆነ መልኩ የተለያዩ ዥንብሮች መጥተው እነሱን ከዚህ ተፈጥሯዊ አቋም ካልቀየሯቸው በስተቀር እውነት ላይ ነው የሚኖሩት ማለት ነው። በዚህ አገባብ እና በእንዲህ አይነት መሰረታዊ ጉዳዮች ላይ كما جاء في صحيح مسلم من حديث عياض ابن حمار المجاشعي، الله سبحانه وتعالى في الحديث القدسي ይላል وإني خلقت عبادي حنفاء كلهم وإنهم أتتهم الشياطين فاجتالتهم عن دينهم። ባሮቼን ወደ እውነት እንዲዘነበሉ አድርጌ ፈጠርኳቸው። ከዛስ በኋላ ሸያጢኖች መጡና የሰውም ይሁን የጂን ሸይጣን ከዲናቸው እንዲያዘነብሉ አደረጓቸው ይላል። ለዚህ ነው አቡል መዓሊ አልጀወይኒ የተባለው ሙተከሊም በሆነ አጋጣሚ መስጂድ ውስጥ አላህ ቦታ የለውም ለማለት ነው፣ በእነሱ አባባል ማለት ነው። ካን አላሁ ወላ መካን ወሁወ الآن على ما عليه كان ይላል። አሁንም ያለው እዛው ነው ቦታ ሳይኖር ስለነበረ እያለ ሲፈላሰፍ አቡ ጃዕፈር አልሐመዳኒ የተባለ አንድ ሓፊዝ መጣና دعنا من ذكر العرش፣ ስለ ዓርሽ ምናምን አይደለም አሁን የምጠይቅህ። ለምን ዓርሽ የሚለው ጉዳይ በቁርአን በሐዲስ የተዘገበና የተቀመጠ ጉዳይ ነው። ግን በልባችን ስለምናገኘው ضرورة ነው። ما قال عارف قط يا الله إلا وجد ضرورة تطلب العلو። በሌላ ዘገባ ላይ ደግሞ ከአንደበቱ በፊት ልቡ ወደ ላይ የሚያማትር ወይ የሚወጣ ቢሆን እንጂ ልቦና ወደ ላይ ተስፋ ያደርጋል አለው። በዚህ ሰዓት የሚመልሰው አጣ። ያ ሐይራ ያ ሐይራ ማለት ጀመር፣ ወይ ግራ አጋባኝ ማለት ጀመር። ከዛ በኋላ ሐየረኒ الهمداني ሐየረኒ الهمداني አለ። ግራ አጋባኝ ይሄ ሰው እያለ ጭንቅላቱን እየደበደበ ወረደ። ምንም መልስ መስጠት አልቻለም። ለምን? ይህንን አላህ ሰዎችን በዚህ መልኩ ያነጸበትን ተፈጥሯዊ ስሜት ማንም ሊቀይሩ አይችልም። ለዚህ እኮ ነው መልእክተኛውም ዓለይሂ ሰላቱ ወሰላም ዱዓ ሲደረግ ወደ ላይ እንደሆነ ሲጠቁሙ የአላህ የበላይነትንም እንደሚያስይዝ በተዘዋዋሪ የሚያሰፍሩልን። ከዱዓ ጋር ሁል ጊዜ የተገናኘ ነው። እጅ ወደ ላይ መነሳት ተግባባን። ለምሳሌ መልእክተኛው ዓለይሂ ሰላም في صحيح مسلم من حديث أبي هريرة ምን ይላል መልእክተኛው? ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب يا رب እያለ እጁን ወዴት ነው የሚዘረጋው? ወደ ሰማይ፣ ወደ አላህ ማለት ነው። وفي حديث الترمذي الذي رواه عن سلمان الفارسي رضي الله عنه መልእክተኛው عليه السلام ምን ይላሉ በዚህ ሐዲስ ላይ? إن الله حيي كريم يستحي من عبده إذا رفع إليه يديه أن يردهما صفرا أي خائبتين። አላህ سبحانه وتعالى حيي ነው፣ ሐያ አለው፣ ከሪም ነው፣ የሚሰጥ ነው፣ ቸር ነው አላህ። ስለዚህ የእሱ ባሪያ እጁን ወደ ላይ ወደ አላህ ማለት ነው ካነሳ፣ إذا رفع إليه የሚለው ምን ይጠቁማል? ወደ አላህ ካነሳ ማለት ነው። አላህ የበላይ ነውና አላህ በፍጹም ሳይሰጠው በባዶ እጅ አይመልሰውም ይላል። በባዶ እጅ አይመልሰውም። ስለዚህ ይህ ተፈጥሯዊ ስሜት ነው። ግን አንዳንድ ምስኪኖች ይህንንም ለመቃረን ሲፈልጉ ያሉት አንድ የሚያስቅ ነገር አለ። ምን አሉ? ይሄ እኮ የሆነበት ምክንያት ልክ ካዕባ የሰላት ቂብላ እንደሆነ ሁሉ ሰማይ ደግሞ የዱዓ ቂብላ ነው አሉ። እንዲህ አይነት ነገር ሰምታችሁ ታውቃላችሁ? ፊቅህ ስትቀሩ ወይ ምናምን ዱዓ ቂብላ አለው አሉ። የት ነው ቂብላው? ሰማይ። ይህን ሁሉ ለመቃረን ነው እንግዲህ ሁሉ እንግዲህ መፍጨርጨር። ሱብሃነ ረቢ። ለዚህም በርካታ መልሶች መስጠት ይቻላል፣ ግን ከጊዜ አንፃር የተወሰነውን ብቻ እንጥቀስ። አንደኛ ይሄ ንግግር ምንም መሰረት የለውም። ከቁርአንም ይሁን ከሐዲስም ከሰለፎች ንግግር አንድ መረጃ ሊያገኙለት የሚችሉት ነገር አለ። ከየት መጣ? አንድ ሰው ዝም ብሎ ነገር ስላማረው ብቻ እንዲህ ነው ብሎ መሞገት ይቻላል? ሙግት እኮ መረጃ አይደለም። ሁለተኛ የዱዓ ቂብላ የሰላት ቂብላ ራሱ ነው፣ ካዕባ ነው። ለዚህ ነው አንድ ሰው ዱዓ ሲያደርግ ወደ የት ነው የሚዞረው? ሱናው የተመረጠው መልእክተኛው ዓለይሂ ሰላም አረፋትና ሌሎች ቦታዎች ላይ ሰፋና መርዋ ላይ ሲወጡ ያደርጉ እንደነበር ወዴት ነው የሚዞረው? ወደ ካዕባ ነው። ወደ ቂብላ ወደ ካዕባ ዞሮ ወደ ሰላት ቂብላ ማድረጉ ዱዓ ማድረጉ የተመረጠ ነው። በመሰረቱ ሰላት ዱዓ እኮ ነው በቋንቋ ደረጃ። ሶስተኛ የቂብላ ጉዳይ ከሸሪዓ ህግጋት ጋር የተገናኘ ስለሆነ ሊቀየር የሚችል ነው አይደል? ምን ማለት ነው? መጀመሪያ ቂብላ ወዴት ነበር? ወደ ቤተል መቅደስ ነበር። ከዛ በኋላ አላህ Subhanahu Wa Ta'ala ቀይረውና ወደ ካዕባ መጣ። ነስኽ ሊያስተናግድ የሚችል ነገር ነበር ማለት ነው። ለተወሰነ ጊዜ ወደዛ ይዞር ነበር፣ ከዛ ወደዚህ ተዞረ። የተወሰኑ ነብያት ወደ ሌላ ነበር የሚዞሩት እና ቂብላ ነው ከተባለ አሁንም ዱዓ ልክ እንደዛው ነስኽ ይቀበላል። ምክንያቱም ወደ ሆነ አቅጣጫ ሊቀየር ይችላል፣ ወይ በሆነ ጊዜ ደግሞ ወደ ሌላ አቅጣጫ ሰዎች ዱዓ እያደረጉ ነበር ማለት ሊሆን ይችላል። አሁንም ቅድም እንዳልኳችሁ ክርክር አያልቅምና ያ እንደዛ ቢሆን ኖሮማ አንድ ሰው እኮ ለምን ስጁድ ሲያደርግ ግንባሩን መሬት ላይ ያሳርፋል አሉ። ምን ለማለት ፈልገው ነው? ምክንያቱም ስጁድ ስታደርግ ግንባርህን መሬት ላይ ነው የምታሳርፈው። እናም ዱዓ በዛ ሰዓት ላይ ተሰሚነት አለው። ግንባር መሬት ላይ ማረፉ የሚያስይዘው በእናንተ አባባል አሉ ስለኛ ሲያወሩ ማለት ነው። እንደዚያ ቢሆን ኖሮ ግንባር መሬት ላይ ማሳረፍን ግንባርን መሬት ላይ ማሳረፍ ምን ይጠቁም ነበር? ጌታ ወይ ከበታች ነው ማለት ነው። ይህንን ይጠቁምባችኋል አሉ። በእናንተ አባባል ከሆነ እጅ ወደ ላይ ማውጣት አላህ የበላይ መሆኑን የሚጠቁም ከሆነ ግንባር መሬት ላይ ማሳረፍ ከሆነ ደግሞ ያንን ይጠቁማል እያሉ ነው ማለት ነው። ይሄ ውድቅ የሆነ አባባል በመሰረቱ። አንደኛ ግንባር መሬት ላይ ማሳረፍ ራስን ማዋረድ ነው። ለዚህ ነው ስጁድ ሲያደርግ አንድ ሰው ምንድነው የሚሰማው? ምንድነው የሚለውስ? የሚሰማው በልብ ውስጥ የሚያገኘው ስሜት አላህ የበላይ መሆኑን ያረጋግጣል። የሆነ ስሜት ይሰማው። ለዚህ ነው መዋረድ ራስን ማሳነስ ተብሎ የሚገለጸው ነው አይደለም። የሚለውስ ምንድነው? ሱብሃነ ረቢየ አልአዕላ ነው ወይስ ተቃራኒው ነው? ተቃራኒው ነው? አይሆንም። ሱብሃነ ረቢየ አልአዕላ። ለዚህ ነው መዋረድ ራስን ማሳነስ የሆነው ማለት ነው። ሁለተኛ ይሄ በሸሪዓ የተደነገገ ነገር ነው። በሰላት ላይ ግንባራችሁን መሬት ላይ አሳርፉ። የተፈለገውም ይሄ ነው። ተግባባን? ሶስተኛ አሁን እኛ የምናወራው የግንባር ማረፊያ ቦታ የእጅ መዘርጋቱን ብቻ አይደለም። ልቦናችን ውስጥ የሚሰማን ስሜት ምንድነው? ይሄ ተፈጥሯዊ አላህ በልቦናችን ውስጥ ያሰረጸው እውነታ የትኛው ነው? እሱን ነው የምናወራው። ተግባባን? ይሄ እንግዲህ طبعا ተፈጥሯዊ የሆነ መረጃ ነው ማለት ይቻላል። ከዚህ ውጭ ከቁርአን ከሐዲስ ከአእምሯዊና ከተፈጥሯዊ መረጃዎች ባሻገር የሰሓቦችና የሌሎች ዑለማዎች ኢጅማዕ በዚህ ላይ መጠቀስ ይችላል። ሰሓቦች በዚህ ርዕስ ላይ የነበራቸው አቋም አንድ አይነት ነው። ከጊዜ አንጻር ባጭሩ ኢንሻአላህ አብዱላህ ብን አባስ፣ አብዱላህ ብን መስዑድ ለምሳሌ والله فوق العرش وهو يعلم ما أنتم عليه። እብን አባስም በተለያዩ ገለጻዎች ላይ ይህንን አስፍሯል። ስለ አይሻ ሲናገር በረአክ الله من فوق سبع سماوات ይላል። እንደዚሁም ثم لآتينهم بين أيديهم የሚለውን የቁርአን አንቀጽ ሲያብራራ من فوقهم አላለም ሸይጣን። ለምን? لأنه علم أن الله فوقهم አላህ ከላይ መሆኑን ስለተገነዘበ ይላል። ተግባባን? في صحيح البخاري ዘይነብ امرأة رسول الله أو زوج رسول الله صلى الله عليه وسلم إحدى أمهات المؤمنين ምን ትላለች? زوجكن أهاليكن وزوجني الله من فوق سبع سماوات። እናንተን ያጋባችሁ ማን ነው? ቤተሰቦቻችሁ ነው። እኔን ያጋባኝ ግን አላህ ነው። ለምን? አላህ ነው የደነገገላት በቁርአን ውስጥ في سورة الأحزاب እንዳለው ማለት ነው። من فوق سبع سماوات። አቡበክር አስሲዲቅ ከዛም ውጭ ሐሳን ብን ሳቢት የተለያዩ ግጥሞቹ ላይ አብዱላህ ብን ረዋህ የተለያዩ ሰሃቦች ይህን ነገር አረጋግጠዋል። ይህንን የሚጻረር አንድም ሰሃቢ የተናገረው ንግግር አናገኝም። ታቢዒዮችም እንደዚሁ ተቆጥሮ የሚዘለቅ አይደለም። أتباع التابعين الأوزاعي كنا والتابعون متوافرون نقول إن الله تعالى على عرشه ونثبت ما ورد في سنة من صفاته። ታቢዒዮች ባሉበት ዘመን ይላል እሱ አትባዕ ታቢዒ ስለሆነ አቡ አብዱራህማን አልአውዛዒ፣ አቡ ዐምር አብዱራህማን አልአውዛዒ ታቢዒዎች ባሉበት ዘመን ምን እንል ነበር? አላህ Subhanahu Wa Ta'ala ከዓርሽ በላይ ነው፣ ሁሉንም ደግሞ አላህ የተናገረውን ሲፋት እናጸድቅ ነበር ይላል። ከዛም ውጪ ሌሎች ኢጅማዕ የጠቀሱ የሰለፎች ሙሉ ስምምነት መሆኑን የጠቀሱ እንደ ዑስማን ብን ሰዒድ አዳሪሚ፣ አቡል ሐሰን አሽዓሪ ራሱ በተለይ ደግሞ ኪታብ ሪሳላ ኢላ አህሊ ተግር በተባለው ኪታብ ላይ እንደጠቀሰው ማለት ነው። ከዛም ውጪ እብን ዐብድልበር፣ እብን በጣህ አልዑክበሪ እንዲያው ተቆጥሮ የማይዘለቁ በርካታ ዓሊሞች የሁሉም ዑለማዎች ስምምነት እንደሆነ ይህን የጣሰ ሙብተዲዕ እንደሆነ አስፍሯል። ለዚህ ነው የዑለማዎችን አቋም በዚህ ላይ መናገር ከባድ ነው፣ ተቆጥሮ የሚዘለቅ ስላልሆነ እንደ ኪታቦች አሉ እነሱን ማየት ይቻላል። አልኢማም ዘሀቢ ሙሐመድ ዑስማን ዘሀቢ የታወቀው ታላቅ ዓሊም ሐፊዝ አልዑሉው ሊልዓሊይ አልገፋር ብሎ ያሰፈረው ታላቅ መጽሐፍ አለ። በዛ ውስጥ በጣም በርካታ የሚባሉ ዑለማዎች የነበራቸውን አቋም አስፍሯል። ኢብኑ አልቀይም ኢስማዒል ጁዩሽ አልኢስላሚያ፣ ከዛ በፊት ኢብኑ ቁዳማ ኢስባት ሲፈት አልዑሉው፣ በተለያዩ የሱና ኪታቦች ላይ የተዘረዘሩ በርካታ የሰለፎች ንግግር መመልከት ይችላል። ሁሉም አንድ አይነት አቋም ነበራቸው። አቡ ሐኒፋም እንደዚህ والله يدعى من أعلى لا من أسفل ይላል። አሻፊዒ رضي الله عنه السنة التي أنا عليها ورأيت عليها أصحابي كسفيان بن عيينة ومالك الإقرار بشهادة أن لا إله إلا الله وأن محمد رسول الله وأن الله فوق عرشه في سمائه. ሌላም ቦታ ላይ ደግሞ ምን ይላሉ አሻፊዒ خلافة أبي بكر حق قضاها الله في سمائه وجمع عليه قلوب عباده. طبعا አልአሕባሽ በአሁኑ ሰዓት የሻፊዒ ተከታይ ነን ይላሉ። ግን ከሻፊዒ ጋር ሙሉ ለሙሉ የሚጣረስ አቋም ነው የሚያንጸባርቁ። በዚህ መልኩ ተቆጥሮ የማይዘለቁ ንግግሮችን ማስፈር ይቻላል። ከጊዜ አንጻር ግን በዚሁ እናበቃለን። ምናልባት በዚህ ርዕስ ላይ የሚነሱ በርካታ ውዥንብሮች እንዳሉ እናውቃለን። እነሱን በቀላሉ መፍታት ይቻላል። ግን ይህንን ፍቺ ወይም ይህንን ቋጠሮ አንድ ሰው መፍታት ካልቻለ የሚፈታው የለም ማለት አይደለም። ልብ በሉ። በሆነ ርዕስ ላይ ዝርዝር የሆነች ውዥንብር ከተነሳች ሙሉ ለሙሉ ርዕሱ ውድቅ ይሆናል ማለት አይደለም። ይህንን ሁሉ ማስረጃ አንተ ካወቅክ በኋላ እነሱ የሚያነሷቸው አንዳንድ ጥቃቅን ውዥንብሮችንና ቅርንጫፍ የሆነ ሀሳቦችን መልስ መስጠት ሊያቀትህ ይችላል። ግን ያ ማለት እውነታው ተቀየረ ማለት አይደለም። ፈማዛ ባዕድ الحق ኢላ الضلال። ሐቅን ካወቅክ በኋላ ለሌሎች ነገሮች ጆሮ መስጠት አያስፈልግም። ተግባባን? هذا والله أعلم وصلى الله على.